ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው?
ቁጣውን አያስተላልፍም ማለት አይደለም። ለምን ሲወድቁ እያንዳንዳች በዘመናት መካከል ያየነው ነው። ከአዳም ጀምሮ ከአዳም በኋላ ስንመለከት እንግዲህ ኖህ ቤተሰቡን ስናየው ስምንት ነፍሳት የተረፉት ያ ሁሉ ሕዝብ ዓለም በሙሉ በዛን ጊዜ ከነበሩት አልቃለች። ለማን የምን ቁጣ ተነስቶ በምድር ላይ በሚሰሩት እግዚአብሔር ቁጣን አሳረፈ። እግዚአብሔር ፍቅሩን እንዳለ ሁሉ ምኑም አለ ማለት ነው፣ ተግሳጹም አለ፣ ማጥፋትም አለ። እግዚአብሔር ይህንን ባህሪው ነው። አንደኛ ነገራችን ላይ ሰዎች ሲያጠፉ እንትን ማድረግ አለ። ለዛ ነው እንግዲህ ቅድም ያነሳው ነገር አለ አቡ፣ በደንብ እዚህ ጋር ማስተዋል ያለብን አንደኛ ቆሮንቶስ ምዕራፍ 6፣ ምዕራፍ 10 ቁጥር 6 ጀምረን ስናየው እነዚህ አለ ቅዱስ ጳውሎስ፣ በደንብ አስተውሉ፣ ለምን እንደተጻፈን ጭምር ማለት ነው። መጽሐፉ የሙሴ መጽሐፍ አንደኛም ስለ ክርስቶስ የምናገረው፣ ሁለተኛም ደግሞ ስለ እኛም ለእኛም ተብሎ እንደተጻፈ ቃል በቃል ነው። ለእኛም ነው የተጻፈው። ይሄም እነዚህም ክፉ ነገር እንደተመኙ አለ። Okay፣ ምን ከምድረ በዳ ሲወጡ፣ እስራኤላውያን ከምድረ በዳ ሲወጡ ወደ እስራኤል ወደ ከነአን ለመግባት በሚጓዙበት ምን ሲያደርጉ ነበሩ? እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ክፉ ነገር ተመኙ። በምድረ በዳ እያሉ ክፉ ነገር ተመኙ። ምን ምን አደረጉ? ሕዝብንም ሊበሉም ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉ ጣዖትን የምታመልኩ አትሁኑ። ስለዚህ እነዚህ እስራኤላውያን ናቸው። ወዴት እየወጡ ነው? ወደ ከነአን ምድር እየወጡ ነው፣ ሊገቡ የተነሱ ናቸው። ግን በመንገድ ላይ ምን እያደረጉ ነው? ሊበሉ ተነሱ፣ ጨፈሩ፣ ዘፈኑ፣ ጣዖትን የሚያመልኩ ሆኑ። እናንተ ግን ምን እንደነዚህ አትሁኑ። ይቀጥልና ከእነርሱ አንዳንዶቹ ጌታን እንደተፈታተኑ በእባቦች እንደተጠፉ ጌታ አንፈታተን። እነርሱ የጠፉ ነበሩ። Okay፣ ምንን? ጌታን ስለተፈታተኑ ጌታን ይፈታተኑት ነበር። ያ የነሐስ እባብ ክርስቶስ ነው። በነገራችን ላይ ክርስቶስ የነሐስ እባብ እንግዲህ የመጽሐፍ ማዕከሉ ክርስቶስ ነው። የመጽሐፍ ማዕከሉ ከብሉይ ኪዳን ከኦሪት ዘፍጥረት እስከ ራእይ ድረስ ክርስቶስ ነው የመጽሐፍ ቅዱስ ማዕከሉ። ያኔ ክርስቶስ በምሳሌ ለእነርሱ እየተገለጠ ያ አለትም፣ በነገራችን ላይ ከፍ ብለን ስናነብ ያ አለትም ክርስቶስ ነበረ ብሎ ይገልጻል። ስለዚህ በብሉይ ኪዳንም ክርስቶስ ከእነርሱ ጋር ነበረ፣ በስጋ ባይገለጥም ከመገለጡ በፊት ማለት ነው። በምሳሌ ግን ያንን የነበረ እርሱ ራሱ ነው። እሱ ምን ሲያደርጉ ነበሩ? ሲፈታተኑት ነበሩ። Okay። ስለዚህ ምን አለ ቅዱስ ጳውሎስ? አትፈታተኑ፣ አንዳንዶቹ በምድረ በዳ ወድቋልና ከእነርሱ አንዳንዶቹ እንዳንጎራጎሩ በሚያጠፋም እንደጠፉ አታንጎራጉሩ። Okay፣ በዚህ ይደመድማል። ይህም ሁሉ ምሳሌ አለ፣ በደንብ አስተውሉ። ይህም ሁሉ ምሳሌ ሆነባችሁ፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ለምን ተጻፈ ነው ያለው? እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። መጽሐፉ ለእኛም ጭምር ነው ማለት ነው። ይህ ግሳጼ ለእኛም ነው። ለምን? አንዳንዶቹ በረሃ ውስጥ እንዳንቀር። አዎ፣ ወደ መንግስቱ አፍልሶናል ጌታ ኢየሱስ ክርስቶስ ከባርነት ከሴጣን ቀንበር አውጥቶን ወደ ተስፋይቱ ምድር እንድንገባ፣ ወደ ኢየሩሳሌም ሰማያዊት እንድንገባ መንገድ ሰጥቶናል። ወጥተናል። ከክርስቶስ ጋር ወጥተናል። እሱን ይዘን መሄድ አለብን ማለት ልክ እንደ መጨረሻ ላይ እስከ መጨረሻ እንደጸኑት እንደገቡት ሁሉ በእነርሱ ውስጥ መሄድ አለብን። ከክርስቶስ ጋር መሄድ አለብን። መንገድ ላይ ግን ከክርስቶስ አፈንግጠህ ወጥተህ ከሆንክ ምን ትሆናለህ? ትወድቃለህ። በበረሃ ውስጥ እንደፈታተኑት እንደወደቁት ሁሉ አንተም ትወድቃለህ ማለት ነው። ስለዚህ ይህ ምሳሌ የሆነው ለእኛም እንዳይደርሰን ቅዱስ ዮሐንስ አፈወርቅ በነገራችን ላይ ይህንን ሲፈታ የዘመናትን መጨረሻ የደረሰብንን የሚለው ቅዱስ ጳውሎስ በውስጣቸው የቆሮንቶስን ሕዝብ በዛን ጊዜ ክርስቲያኖችን በውስጣቸው የእግዚአብሔርን መፍራትን እንዲያሳድሩ፣ ለዚህ ነው የመጨረሻ ዘመን እንዳይደርስባቸው ይህንን ተጻፈላቸው ያለው ብሎ ነው ይህንን የሚፈታው። ሰው የመጨረሻ ጊዜ ጌታ ሲመጣ፣ ዳግም ሲመጣ በቁጣው እንዳንጠፋ ዛሬ ላይ ምን መሆን አለብን? ከክርስቶስ ጋር እስከ መጨረሻ መጽናት አለበት። ክርስቶስን መኖር አለበት። ስለዚህ ክርስቶስን መኖርና መምሰል የክርስቲያኖች ሕይወት ነው። በዚህ ሕይወት ውስጥ ካልተመላለሰ ሰው ውድቅ ነው ማለት ነው። ለምን? ጌታ ዳግም ሲመጣ ለእያንዳንዱ እንደየስራው ይከፍላል፣ ያስረክበዋል እንደ ስራው። ስለዚህ ዛሬ አባቴ እግዚአብሔር ይወደኛል ብለህ፣ እግዚአብሔር ይወደኛል ብለህ ዝም የምትልበት የምትቀመጥበት just እንትን አይደለም ነው። ክርስትና ይሄ አይደለም። አዎ እግዚአብሔር አምላካችን ይወደኛል። በወደደን መጠን ግን እኛ በምንችለው መመለስ አለብን። መስቀሉን መሸከም ግዴታችን ነው። የእኛ ቀንበራችን እሱን አሸከም፣ የእሱን ደግሞ መስቀሉን መሸከም ግዴታችን ነው። ስለዚህ እንደየስራው ጌታ ስለሚከፍል፣ ዳግም መጥቶ ስለሚከፍል ጥንቃቄ ልታደርግ ይገባል። በጥንቃቄ መጓዝ አለበት። ለምን? ፍርዱ ዘላለማዊ ነው። የመጨረሻ ፍርድ ሲሰጥ ዘላለማዊ ስለሆነ፣ በቁጥር በገደብ ስላልሆነ ሰው እግዚአብሔርን መውደድ ውስጥ እንግዲህ እርሱን መውደድ ግዴታችን ነው። ከአንዱም ከትእዛዛቱ አንዱ የመጀመሪያ እግዚአብሔር አምላካችን መውደድ ነው። ለእርሱም መገለጥ በእርሱ ለእርሱ እንግዲህ መገዛት ነው እና ግድ ነው። መውደቅ ይመጣል። ከመውደቅ ደግሞ እግዚአብሔር ያድነን። እግዚአብሔር ይስጥልን አቦይ።
ቃለ ሕይወት ያሰማልን። ሞኬ ናቲ ያለ ዲያቆን ናቲ።
አለው። አለው አለው። ይሰማል ድምፄ?
ይሰማል ይሰማል።
እሺ፣ ሁላችሁንም ቃለ ሕይወት ያሰማልን። ዲያቆንዬ ቃለ ሕይወት ያሰማልን። መጋቤ ብሉይም ቃለ ሕይወት ያሰማልን። ሁላችሁንም። ብዙ ስለተባለ ግን ሳላነሳው ስለከነከነኝ ከቪዲዮ ላይ የሆነ ነገር ላንሳ። አሁን እንደዚህ አይነት ቪዲዮዎች ስናይ ልብ ማለት ያለብን ነገሮች ስላሉ ነው። እንግዲህ እንደሰማሁት ከሆነ ቢያንስ 2-3 ደቂቃ ብትሰጡኝ ይቅርታ። እሺ፣ እንግዲህ ቪዲዮ ላይ የተባለውን ወንድሞች በደንብ ብላችሁታል።
ታውቃላችሁ?
እስቲ ይህችን part እናዳምጣት። ቆይ ድምፅ ልስጠው። እሺ።
እራት ከበሉ በኋላ እግራቸውን ሊያጠብ ሲል መጽሐፉ እንደዚህ ይላል፣ በዚህ ዓለም ሳለ የወደዳቸውን እስከ መጨረሻው ወደዳቸው። እሴ የተቀበልኩት በሉ እስከ መጨረሻው ነ። ግን እኮ ታውቃላችሁ፣ ጴጥሮስ ከጥቂት ሰዓታት በኋላ ኢየሱስን ሊክድ ሳይክደው በፊት ኢየሱስ እስከ መጨረሻው ወደደው።
እሺ፣ ያው ቃሉን እንትን ብንል ብዙ ሰዓት ስለሚፈጅ እዚችኛዋ ላይ ብቻ እስቲ የሆነ ነገሮችን ለመናገር ልሞክር። የመጀመሪያው ነገር ቃሉ የሚገኘው የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ነው። እንግዲህ ይህ ወንድማችን ቪዲዮ ላይ አሁን የሰማችሁት ቃሉን የተጠቀመበት የራሱን ሀሳብ ይገልጥልኛል ብሎ የተጠቀመበት መንገድ አለ። የራሱ ሀሳብ እንዴት ይደግፍልኛል ብሎ ነው የተጠቀመው። አንድም እስከ መጨረሻው ድረስ ስለወደደን ያው እስከ መጨረሻው ድረስ ድህነታችን ምን አንልም አናጣም ለማለት ነው። ዞሮ ዞሮ የተጠቀመው ቃሉን ለዛ ነው። ክፍሉ እንዲህ ይላል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት፣ አሁን ልብ ብላችሁ ስሙ፣ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው ተብሎ ተጽፏል። ቃሉ አለ፣ እንዲህ ተብሎ ተጽፏል። ይሄ እራት ሲበሉ ያለበት ክፍል ነው። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበት ቀን ላይ ይሄንን ተናግሯል። ወንጌላዊው ቅዱስ ዮሐንስ ማለት ነው። ግን እውነት እንደው እስከ መጨረሻ ወደዳቸው ሲባል እንደው ኃጢአት እየሰራን ብንቀጥልም ያው እስከ መጨረሻ ወዷቸዋልና በዛው እንቀጥላለን ማለት ነው። ይሄ ፈጽሞ ስህተት ነው። ይሄንን እንደው ሁለት አብነት የምናደርጋቸው አባቶች እነ ቅዱስ ቄርሎስ የአሌክሳንድሪያው፣ እነ ቅዱስ ዮሐንስ አፈወርቅ ቆንጆ አድርገው በደንብ እንትን ብለውታል፣ ተንትነውታል ማለት ነው።
ምንድነው ዋናው? ቅዱስ ቄርሎስ አሌክሳንድሪያው ይህን ክፍል በደንብ አድርጎ ሲያብራራው እርሱ ግን መከራን እንዲቀበል አስቀድሞ አያውቅም፣ ምንም እንኳን ከዚህ መከራ እንኳን ሳይዘገይ እስከ መጨረሻ ወደደ። እንትኑን መከራ መቀበሉን ያውቃል፣ ሊመጣ ያለውን ሁሉ ያውቃል። ግን እስከ መጨረሻ ወደደ የተባለው ለአንዱ መከራ ለሚመጣበት መከራ ስለ ሰው ልጆች ሁሉ ለሚመጣበት መከራ እንደው ሳይዘገይ እስከዛ ድረስ ወደዳቸው። ልክ ይችኑ ክፍል ቅዱስ ዮሐንስ አፈወርቅ መሄድ የሚለውን ወንጌላዊ ዮሐንስ ወደ አባቱ ወደ አብ የሚሄድበት የሚለውን መሄድ የሚለውን ሞት እንደሆነ የሚሞትበትን ጊዜ በተቃረበ ወቅት በሚለው ቅዱስ ዮሐንስ አፈወርቅ ፈቶታል። ይህ ምንድን ነው? ዞሮ ዞሮ ምንድን ነው የሚያሳየን ነገር? በዚህ አውድ ውስጥ ከሁሉ የሚበልጥን ፍቅር እንደሰጠን ነው። አባቶች የተረጎሙት ምን ብለው ነው? ከሁሉ የሚበልጥን ፍቅር እንደሰጠን ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም የተባለ። ይህ እስከ መጨረሻ ወደደን። በቃ ልኬት በሌለው መውደድ ወደደን። Okay፣ ልኬት በሌለው መውደድ እስከ መጨረሻ ለሞት የታመነ ሆነ። ይህንን ቅዱስ ቄርሎስ የሐዋርያው ቅዱስ ጳውሎስን quote ያደርጋል። እንግዲህ የባሪያን መልክ እስከ መያዝ ራሱን አዋርዶ እስከ መጨረሻው ወደደን የሚለው ፍቻ አለ። ስለዚህ እስከ መጨረሻ ወደደን ሲባል እንዴት ነው ማለት ነው? ነፍሱን እስከ መስጠት ድረስ የታመነልን ሆነ። ነፍሱን እስከ መስጠት ድረስ የወደደን ሆነ። ግን እኛ እስከ መጨረሻ አመን ነው ወይ ነው የመጀመሪያው ጥያቄ እሱ ነው። እኛ እስከ መጨረሻው ታመንን ወይ ነው። እሱ ታምኖልናል እስከ መጨረሻው ድረስ። በቃ አሁን እዚህ ቪዲዮ ላይ ወይም ደግሞ ይሄ ወንድማችን ሊያስተላልፍ ወይ ሊያስተምር የፈለገው ነገር ስለመታመን ነው። ድነትን ማጣት ማለት መታመንን ማጉደል ማለት ነው። እስከ መጨረሻው ታምነናል ወይ? ለንጉሱ እስከ መጨረሻው ድል ነስተናል ወይ ነው። አሁን ሁለቱ በጣም የተለያዩ ነገሮች ናቸው። እሱ እስከ መጨረሻው ወዶናል። አዎ፣ እስከ ምን? ነፍሱን እስከ መስጠት እስከ መስቀል ታምኖልናል። ለወዳጆቹ። ለዚህ ነው ያንን ፍቅር እሱ ለእኛ በጊዜው ለደቀ መዛሙርቱ ሲገልጥላቸው ያንን ፍቅር ምን አለ? እኔ እንደወደድኳችሁ እርስ በርስ እናንተም ምን በሉ ተዋደዱ አለ። እሱ እስከምን ድረስ ነው የወደደን? ስለዚህ እሱ የወደደን እስከ መጨረሻው ነው። ስለዚህ እኛ እሱን እስከ መጨረሻው መውደድ አለብን። እስከ መጨረሻው እቅታ ድረስ ምን ማለት አለብን? መታመን አለብን። አሁን ጥያቄውና የተነሳበት መሰረት ወይም ደግሞ የጠቀሰው ጥቅስ ይደግፈኛል ብሎ የጠቀሰው ጥቅስ ሁለቱ በጣም የተለያዩ ነገሮች ናቸው። በቃ ይህን ማስተዋል መቻል አለብን። ወንድማችን የተነሳው ምንድን ነው? ክርስቶስ እስከ መጨረሻው ወዶናል። አዎ፣ እስከ መጨረሻው ወዶናል። ዓለምን ሁሉ ወዷል። አዎ፣ ለዓለም ሁሉ ሞቶል። አዎ፣ እኛ ደግሞ ምን ማድረግ አለብን? እሱ እንደታመነልን፣ እሱ እንደሞተልን፣ እኛ ደግሞ እስከ መጨረሻው ለንጉሱ ምን ማለት አለብን? መታመን አለብን። ያ ነው ክርስትና። ክርስትና በቃ ይሄ ነው፣ መታመን መቻል፣ ለንጉሱ መታመን መቻል፣ ድል መንሳት፣ መትጋት ያስፈልገናል። ስለዚህ መንግስቱ በተባለች የክርስቶስ መንግስቱ በተባለች በቤተ ክርስቲያን ውስጥ ምን ያስፈልገናል ማለት ነው? ትጋት ያስፈልገናል፣ መሮጥ ያስፈልገናል፣ መታመን ያስፈልገናል፣ ቃሉን መጠበቅ ያስፈልገናል። እሱ እስከ መጨረሻው ለእኛ ነፍሱን አሳልፎ እስከሰጠን እኛ ደግሞ ዓለምን ክደን እስከ መጨረሻው ለእሱ ምን ማለት አለብን? መታመን አለብን ማለት ነው። ለዚህ ነው ኤፌሶን ላይ ምን የሚል ነገር አለ? ኤፌሶን 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን። ስለዚህ የተፈጠርነው ለምንድን ነው? የተፈጠርነው መልካሙን ስራ ለማድረግ። ስለዚህ በዚህ ሩጫ ውስጥ፣ በዚህ ተጋድሎ ውስጥ መልካሙን ስራ ለማድረግ ሮሜ 6 ላይ በነገራችን ላይ ከክርስቶስ ኢየሱስ ጋር ክርስቲያን ማለት ከክርስቶስ ኢየሱስ ጋር አንድ የሆነ ማለት ነው። ከክርስቶስ ኢየሱስ ጋር አንድ ከሆነን በኋላ ከእርሱ ጋር ሞቱን በሚመስል ሞት ከሞትን ከተቀበርን በኋላ በአዲስ ሕይወት ምን እንላለን? እንነሳለን አይደል? በአዲስ ሕይወት የምንነሳው ለምንድን ነው? ይኸው ኤፌሶን ላይ ሲናገር ምን እንድናደርግ? አስቀድሞ የተዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አዲስ ፍጥረት የምንሆነው ለዛ ነው የሆነው ለዛ ነው። ምን ለማድረግ? አዲሱን የሆነ ህይወት ለመኖር፣ አዲሱን የሆነ ተጋድሎ ለመጋደል፣ አዲሱን የሆነ ሩጫ ለመሮጥ። ስለዚህ እስከ መጨረሻው እሱ ታምኖልናል። አዎ፣ ዮሐንስ 13 ላይ እንደሚናገረው ምን አለ?
Okay፣ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው። ቅዱስ ዮሐንስ አፈወርቅ በዚህ ዓለም ያሉት የሚለውን ክፍል ሲያብራራ እንደውም ምን ብሎ ነው የሚያብራራው? የሞቱትን ልክ እነ ያዕቆብ እነ አብርሃም በሕይወት በስጋ የሌሉትን እነሱንም የእሱ ናቸውና ወዷቸዋል። እነሱም ነው የሞተው ሰው በዚህ ዓለም ያሉትን ወገን እስከ ሞት አሳልፎ ራሱን እስከ መስጠት። Okay፣ እሱ በእግዚአብሔር መልክ ሲኖር ሳለ የተባለ ራሱን አዋረደ፣ የባሪያን መልክ የያዘ ተብሎ እንደተጻፈ። ስለዚህ እሱ የባሪያን መልክ እስከ መያዝ ራሱን ዝቅ እስከ ማድረግ እስከ ሞት የታመነልን ንጉሥ፣ እኛ ደግሞ እስከ መጨረሻው ለእሱ መታገስ እንትን ማለት አለብን፣ መታመን አለብን፣ ለእሱ መታመን አለብን። ኋላ ግን ድህነታችን ፍጻሜ የሚያገኘው መቼ ነው? መንግስቱን ስንወርስ፣ ሩጫችንን ስንጨርስ። ለዛ ነው ዮሐንስ ራእይ ላይ ምንድን ነው የሚለው? ድል ለነሳው እኔም አባት ሆናለሁ እሱም ልጅ ይሆነኛል። ድል ላልነሳው ግን ከሰይጣንና ከማህበርተኞቹ ጋር ምን ይላል? ወደ እሳት ይጣላል። ዮሐንስ 15 ላይ ለዛ ነው አባቴ ገበሬው ነው እኔ እውነተኛ ወይን ግንድ ነኝ አለና ከዛ በኋላ ፍሬ የማያፈራውን አለ። ፍሬ የምናፈራ ቢሆን አብዝቶ የሚጨመርልን ወደ መንግስቱ መግባት ነው። እንዴት? ሐዋርያው ቅዱስ ጴጥሮስ ሲያስተምረን ምን ብሏል? መልካም የሆነ መንፈሳዊውን ፍሬን ከነገረን በኋላ መዋደድን ጨምሩ፣ ፍቅርን ጨምሩ፣ እነዚህን ሁሉ ብታደርጉ ወደ መንግስቱ የመግባት በሙላት ይሰጣችኋል ተብሎ ልክ እንደተጻፈው እንደዛ ማለት ነው። አንድ የመጽሐፍ ቅዱስ ጥቅስ እዚሁ ላይ እንትን ብዬ እኔ እንትን እላለሁ። የሚገባ ሰው ካለ እሱን ወደ መቀበል እንሄዳለን። አቡሻም ስላለ ወደ እሱ እንትን እንላለን። ሮሜ መልእክት ምዕራፍ 2 ቁጥር 4 ላይ ምን ይላል? ወይስ by the way ከላይ ሰው ላይ ስለመፍረድ እያብራራ ነው የሚመጣው። ሰው ላይ በሐሰት የምንፈርድ ከሆነ፣ ሰው ላይ የምንመሰክር ከሆነ፣ መልካም ያልሆነውን ወይም ደግሞ ያልተገባውን ነገር የምናደርግና በንስሐ የማንመለስ ከሆነ የተናገረውን ሐዋርያው ቅዱስ ጳውሎስ ሮሜ መልእክት ምዕራፍ 2 ላይ ቁጥር 4 ምን ይላል? ወይስ የእግዚአብሔር ቸርነት ወደ ንስሐ እንደሚመራ ሳታውቅ አለ የቸርነቱን የመቻሉን የትዕግስቱንም ባለጠግነት ትንቃለህን አለ። ምኑን? የመቻሉን የትዕግስቱንም ባለጠግነት። ስለዚህ የእሱ ደግሞ ትዕግስት ሐዋርያው ቅዱስ ጴጥሮስ እንትን ሲለን ደግሞ ሲያስተምረን ምን ብሏል? ስለ ጌታ ትዕግስት ደግሞ ምን ብሏል? ሁለተኛ ጴጥሮስ ምዕራፍ 3:14 ላይ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ብሏል። ስለዚህ ምን አለ? እዛው ቅዱስ ጴጥሮስ ምን አለ? ልክ እንደዚሁ ደግሞ ሐዋርያው ቅዱስ ጳውሎስ በተሰጠው ጥበብ መጠን ይህንን ብዙ ጊዜ ተናግሮታል። ስለዚህ ምን እናድርግ አለ ሮሜ መልእክት ላይ ማለት ነው። ስለዚህ የእግዚአብሔርን ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህ ካለ በኋላ ነገር ግን እንደ ጥንካሬህና ንስሐ እንደማይገባው ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ። ቁጣህን በራስህ ላይ ታከማቻለህ የተባለው አማኝ ነው። ምን ካለ? ንስሐ የማይገባ ልቡን አደንድኖ ይዞት ከተቀመጠ፣ የማይመለስ ከሆነ፣ ክርስቲያኑ የማንመለስ ከሆነ ልክ መቼ አለ የእግዚአብሔር ቅን ፍርድ። ለምንድን ነው ቅን ፍርድ ያለው? ራእይ ላይ ሁላችንም የምናውቀው አለ። ራእይ ላይ ብቻ ሳይሆን ማቴዎስ ወንጌል ላይ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይከፍለዋል። ስለዚህ ያ ቅን ፍርድ በተገለጠ ጊዜ ምን አለ? ቁጣህን በራስህ ላይ ታከማቻለህ። እርሱ ማለት ልብ በል ቁጥር 6 ላይ ምን አለ? እርሱ ጌታችን ኢየሱስ ክርስቶስ እርሱ ለእያንዳንዱ እንደ ስራው ያስረክበዋልና። ለእያንዳንዱ እንደምን እንደ ስራው ያስረክበዋልና። እንደ ስራው የሚያስረክብ ጌታ ዳግም በመጣ ጊዜ እንደ ስራው ይቀበላል። ሁሉ እንደሰራው መልካም የሰራው መልካም ያጭዳል፣ መልካም ያልሰራው ወደ እሳት ይጣላል። ዮሐንስ 13 ላይ ሁሉን ወዷል። አዎ እስከ ምን? እስከ መጨረሻው እስከ ሞት ወዷል። እስከ ሞት ወዷል። ቅድም ከጠቀስኩላችሁ ቅዱስ ቄርሎስ የአሌክሳንድሪያው ይህን ክፍል ሲያብራራው እንደው ሰው እስከ ሞት ራሱ የመውደድ አቅም ሁሉ የለውም። እንደው ያቺ መከራ ራሱ እንዳለች እንደው በጥርጣሬ ሲያስባት ራሱ እንደው ወደ ጥርጣሬም ይገባል። ለሰው ሞት አለው እንኳን ሲል የነበረው ሰው መከራዋ በቀረበችበት ጊዜ እንግዲህ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ ሲናገር ምንድን ብሏል? ወደ አባቱ የሚሄድበት አይደለ ወይም ደግሞ ወደ ሞት የሚሄድበት ቀን እንደደረሰ አውቆ ይህን ተናገረ። ክርስቶስ። ስለዚህ አለ ቅዱስ ቄርሎስ የአሌክሳንድሪያ ምን ብሎ ነው ይህን ክፍል የሚያብራራው?
ሰው እንኳን ሰው ፍቅር አለኝ ቢል እስከ ሞት የሚደርስ ፍቅር ማንም ሰው የለውም። ልክ ያ ጽዋ ወይም ደግሞ ያ መከራ ገና እንደ መምጣቱ እንደው ሲያስበው ጥርጣሬ ውስጥ ይገባል፣ መሸሽን፣ ከዛ ከመከራው ይሸሻል። ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይልቁንስ ሞቱ በቀረበ ጊዜ ለሐዋርያቱ ለደቀ መዛሙርቱ ያለውን ፍቅር ይልቁንስ ጨምሮ አሳየ ብሎ ቅዱስ ቄርሎስ የአሌክሳንድሪያው፣ ቅዱስ ዮሐንስ አፈወርቅ ይህን ክፍል በደንብ ይፈቱታል። ስለዚህ ወደ ሮሜ ልመለስ። ምንድን ነው የሚለው? ሮሜ 2:6 እርሱ ለእያንዳንዱ እንደ ስራው ምን ይለዋል? ያስረክበዋል። ልክ ኤፌሶን ላይ እንዳለው ሁላችንም የተፈጠርነው ለምንድን ነው? መልካሙን የሆነ ስራ ለመስራት አይደለ? በክርስቶስ ሁላችንም ተፈጥረናል። ከዛስ ምን ይላል? በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋም ሕይወት ለሚፈልጉ የዘላለም ሕይወት ምን ይላቸዋል? ይሰጣቸዋል። ስለዚህ የዘላለም ሕይወት ለማግኘት ምን ማድረግ አለብን? በክርስትና ውስጥ ስንኖር ምን ማለት አለብን ማለት ነው? በበጎ ስራ መጽናት ያስፈልገናል። ልክ ክርስቶስ ዮሐንስ 13 ላይ ይሄ ወንድማችን ዳዊት ነው መሰለኝ፣ ዳዊት ነው፣ ዳዊት ፋሲል እንደተናገረው እንግዲህ እሱ እስከ መጨረሻ ወዶናልና እስከ መጨረሻ ወዶሃልና እና እንደፈለክ ዝለል ነው አይደለም። መልካሙን ተጋድሎ አትጋደል ነው አይደለም። የማይገናኝ ነው። የተነሳው ጥቅስና የምንናገረው ነገር አይገናኝም። እሱ እስከ መጨረሻ ወዶሃል፣ አንተም እስከ መጨረሻው ምን ማለት አለብህ? መታመን መቻል አለብህ። ልክ እሱ እስከ መጨረሻው እስከ መስቀል እንደታመነው አንተም እንዴት ልክ ሮሜ ላይም እንዳለው ሐዋርያው ቅዱስ ጴጥሮስም ልክ ደግሞ እንደሚያስረዳን በጎነትን እየጨመረን መልካሙን ተጋድሎ ምን ማለት አለብን? መጋደል አለብን። እዛ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር ከፍ ብላችሁ ቁጥር 11 ላይ ምን ይላል? ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ፣ በምን ኑሮ? በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋልን ይላቸዋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል ካለ በኋላ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደምን እንጠብቃለን? እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ምኑን? አዲሱን ሰማይ አዲሱን ምድር እንደምን እንደ ተስፋ ቃሉ፣ እሱ ተስፋውን ሰጥቶናል። ያንን ተስፋ እየጠበቅን ምን ማለት አለብን አለ ሐዋርያው ቅዱስ ጴጥሮስ። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። እንዲህ አለ እንጂ እንደው ይሄን እየጠበቃችሁ እስከ መጨረሻው ስለወደደን ዝም ብላችሁ ኑሩ አላለም። አይገናኝም። ስለዚህ እሺ፣ ስለዚህ በቃ ይብቃኝ። ወደ ወንድሞች ልሂድ። እግዚአብሔር ያክብርልን። የሆነ message ገብቶልኝ ነው አቡ።
ቃለ ሕይወት ያሰማልን። ናቲ ምን message ቃለ ሕይወት ያሰማልን ይበቃናል ምናምን አሉሽ። ለማንኛውም ቃለ ሕይወት ያሰማልን። ጥያቄና መልስ፣ ወደ ጥያቄና መልስ ብንሄድ ሰዎች አኬ እንኳን ደህና መጣ። አቡሽ እንዴት ነህ? ከላይ አኬ ቆይ ቀስ በል፣ ከአንተ የሚቀድም ሰው አለ። አቡሽ ሰላም ነው?
አለው፣ እግዚአብሔር ይመስገን አቡዬ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን ብያለሁ።
አሜን አሜን። አቡሽ እንኳን ደህና መጣ። በጣም ጠፍተህ ነበረ። አኬ አንቺም ሰላም በይን ወንድማችን አክሊለ ሰማዕት።
ሰላም ለሁላችሁን። የጌታችን የሱስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር። እንዴት ናችሁ እናንተ ሰዎች? ያ ምንድን ነው ርዕሱ? መልካም ስራ ላይ ነው ምንድን ነው?
አይ እንትን ዘላለም ሕይወት ይታጣል አይታጣም ከሚለው ርዕስ ጋር በተያያዘ የሆነች ቪዲዮ አይተን እሱ ላይ reflect እየሰጠን ነበር። አሁን እንኳን ጥያቄ ወደ መቀበሉ ልናልፍ ነበረ እና ያው አንድ ወንድማችን የገባ ወንድም አለ ኤሌል እናውቀዋለን መሰለኝ እና ከዚህ ርዕስ ጋር በተያያዘ ጥያቄ ካለው ምናልባት እሱን እንቀበል። ኤሌል ሰላም ነው?
ሰላም አቡ፣ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። Thank you።
Okay፣ ጥያቄ ልጠይቃ። እኔ ያው እያዳመጡ ስለነበረ ትምህርቱን የእኔ ጥያቄ ምንድን ነው? አሁን ስለ ህይወት ወይም ስለ ዘላለም ህይወት መጽሐፍ ቅዱስ ሲያወራ ለክርስቲያኖች assure የሚያደርገው ህይወት እንደተገለጠ፣ ያም ህይወት በልጁ እንዳለ፣ ሰው በልጁ የሚያምን ደግሞ ህይወት እንዳለው ነው የሚነግረን። እና አንድ ሰው፣ አንድ ክርስቲያን ዛሬ የዘላለም ህይወት እንዳለው እርግጠኛ መሆን አይችልም?
አቡ፣ ኤሌል ግን ድህነት እንደሚታጣ ወይንም እንደማይታጣ ያምናል ወይስ ሀሳብ ለመስጠት?
Okay፣ እንትኑን ለማወቅ ነው። Okay፣ ምናልባት ኤሊ፣ አዎ፣ ለውይይትም እንዲመች ብታሳውቀን እንደው ድህነት ይታጣል ብለን የምታምነው ወይስ አይታጣም ብለን ነው የምታምነው?
እኔ to be honest በጣም genuinely በደንብ በትክክል genuine faith ያለው ሰው፣ በጌታ ያመነ ሰው፣ ያ ህይወት ያለው ሰው ድነቱ ያጣዋል ብዬ አላምንም።
አይ፣ አንተ ስለ አንተ አይሻልም? ስለ እሱ፣ ስለ ራሱ፣ ስለ ሌላ ሰው ከሚያወራ።
ያው ስለ ራሱም ያው እንደዛ ነው የሚያምነው ማለት ነው። እንግዲህ መቼስ ስለ ሌሎች እንደዛ አምኖ ስለ ራሱ ሌላ ሊያምን አይችልም። እሺ፣ ሰው አክሊል።
ለእኔም እንደዛ ነው ማምነው። ይኸው አሁን ለዛ እርግጠኝነት የሚሆነኛውም በራሴ ተማምኜ ሳይሆን ቃሉ የሰጠኝ ምስክርነቱ ያ እንደዛ ካለ ያን ማመን አለብኝ።
Okay፣ እና ጋዲ ዮሐንስ እዚህ ይላችኋል ይመስለኛል። ይህ ልጅ ኦርቶዶክስም ነው፣ ሉተራንም ነው፣ አሁን ደግሞ ካልቪኒስትም ነው ማለት ነው። ምን ይሻላል?
አንተ ሰውዬ ከዚህ ልጅ ጋር
ኧረ አንትሽ ተው እንጂ ላውራበት።
አይ የምር አሁን ኤልሌ ሊያስብሉኝ ብዙ ነገሮች እየሰሩ ነው ወንድሞች።
አንድ አቋም
እና አይ የምር አይታጣም ብለህ ታምናለህ ነው ወይስ genuinely ምንድነው በቀና መንገድ ምናምን የሚሄደውን ተውና አንድ ሰው ክርስቲያን ከሆነ በኋላ ድነቱ ሊያጣው ይችላል ወይስ አይችልም ብለህ ነው የምታምነው? በጭራሽ ሊያጣው አይችልም ነው?
አሁን የጠየቅኩትን መልሱልኝና በጣም እኔ አሁን extreme ላይ እንዲሄድ አታስገድዱኝ ወንድሞች።
የአንተ እምነት ብቻ ለማወቅ ነው። ከዚህ በፊት ያለህን እውቀት ወይም ደግሞ እምነት።
አዎ፣ እኔ አሁን መጽሐፍ ቅዱስን እኔ በግልጽ እንደተረዳሁት ህይወቱ ያለው በጌታ በኢየሱስ ክርስቶስ ነው። ያ ህይወት ደግሞ ራሱ ጌታ ኢየሱስ ክርስቶስ ነው። ዛሬ ጌታ ኢየሱስ ክርስቶስ እንዳለኝ ካመንኩ፣ እሱ እንደያዘኝ ካመንኩ፣ ህይወቱ እሱ ከሆነ ለምን እሰጋለሁ? እኔ አሁን ላጣው እችላለሁ ብዬ አልሰጋም። እኔ
ላጣው እችላለሁ እያልክ ስጋ እኮ አይደለም። By the way በስጋት እንድትኖሩ አይደለም። የሆነ ትሰጋላችሁ ድነት ይታጣል ብላችሁ ስጉ እኮ አይደለም መልእክቱ። ሊታጣ ይችላል ወይስ አይችልም ማለት እና በስጋት ኑርና አትኑር ይህ ምንም የማይገናኙ ጥያቄዎች ናቸው። ሰው ሊያጣው ይችላል ወይስ አይችልም ነው እንጂ በስጋት እንኑር ወይስ አንኑር አይደለም። ስለዚህ አንተ ሊታጣ አይችልም ነው። ጥሩ፣ እንግዲህ አኬ አሁን ስለገባ ምናልባት ከእሱ ጋር
አሁን እነዚህ ንግግሮች አንዳንዴ በጣም እንትን ይላሉ እና እንደዚህ ሲባል እንደው ዝም ብሎ አንድ ክርስቲያን እንደዚህ አይታጣም፣ ኧረ ላጣው አልችልም በታምር ምናምን ብሎ እንደው ዝም ተዘልሎ ይኑር የሚል አመለካከት ምናምን እንዲይዝ ይደረጋል። ግን መጽሐፍ ቅዱስ ላይ ያለው ሀሳብ እንደዛ አይደለም። ያ ህይወት ያለው ሰው ያን ህይወት ደግሞ እንዲንከባከብ፣ ህይወቱ እንዲያድግ፣ ሙሉ ቅድስና እንዲኖረው፣ ለዛ እንዲሰራ የሚያደርግ ህይወት ነው የተሰጠው እንጂ ዓለማዊነትን የሚያስክድ ነው ህይወቱ።
እሱ ተሰጥቶታል። ያንን መጠበቅ አይጠበቅበትም ብለህ ታምናለህ?
ኧረ በጭራሽ፣ በደንብ ነው መጠበቅ ያለበት እንጂ እኮ አሁን እኮ እንደዛ አይደለም።
የተሰጠውን ህይወት
አሁን ሀሳቡ እንደዚህ ሲባል
ካልጠበቀስ? ካልጠበቀስ? አይ ቆይ፣ ካልጠበቀስ ምንድን ነው የሚሆነው?
አዎ እኮ እኔ አሁን ይኸውልህ የኔ መረዳት አንድ ሰው ከዳነ genuinely
አሁን ያንተ ሳይሆን ካልጠበቀ፣ ያንን ሰው አሁን ካልጠበቀ ምን ይሆናል ብለህ ነው የምታስበው? ያ ሰው መጠበቅ አለበት አልከኝ። አለበት ካልክ of course ግዴታ የሆነ ነገር ማድረግ ይጠበቅብናል እያልክ ነው። ካልጠበቀስ ምንድን ነው የሚሆነው ይህ ሰው ነው?
አዎ እኮ አሁን እኮ ይህ ያገኘው ህይወት ኃጢአትን የሚያስክደው፣ ዓለማዊነትን የሚያስክደው መሆን አለበት። በጣም ህያው የሚሰራ እምነት ነው። ምን ኃጢአትን የሚያስክድ ህይወት ነው የሚያገኘው እና አንድ ሰው ህይወቱን የማይጠብቀው ከሆነ ይህ ሰው ከመጀመሪያውም ህይወት አለው ወይ የሚለው ነገር ጥያቄ ውስጥ ይገባለን እንደኔ መረዳት።
Okay እሺ፣ ከመጀመሪያ ህይወት አለው ወይ? ከዚህ እንጀምርና ከዮሐንስ ወንጌል ምዕራፍ 15
ግን መጀመሪያ የእኔን ጥያቄ ብትመልሱልኝ አይሻልም?
እኮ እሱን እየመለስንልህ እኮ ነው። ድህነት ሊያጣው ይችላል የሚለው በክርስቶስ ካመኑ ምን ማድረግ አሁን መጀመሪያ በእምነት ሰው ሲክድ ሊክድ ይችላል። አንዴ ካመነ መጀመሪያ እሱ I think አንዴ አምነው ሊክድ ይችላል አይችልም? ከዚህ እንጀምርና ከስራዎች ከስራ ምናምን ከሁሉ በፊት አንድ ሰው ካመነ በኋላ ሊክድ ይችላል ወይስ አይችልም? ከዛ እንጀምር እስኪ።
ጥያቄ ነው ለእኔ ነው።
ይልሌ አዎ።
ወይ አቤት። አሁን እንግዲህ ማቴዎስ ላይ እንዳለው የተዘራው ዘር ሕይወት ያልሆነበት ሰው እንዲሁ ገና ሰምቶ የሚክድ ሰው ይኖራል። እንደዛ ማቴዎስ ላይ እንዳለው ቅድም ስታነቡት እንደነበረው
ካመነ በኋላ ማለት ነው። አይ no፣ ካመነ በኋላ በደንብ በክርስትና ሕይወት እየኖረ እየሰበከ ቆይቶ ሊያጣ ሊክድ ይችላል አይችልም? ሰው
አሁን እኔ ጀነራል እንትን እንድሰጥ
እሺ ቢት አይደለም በቃ እንገባለን ምናምን ካል ከአንተ ፈራጅ ሆነ ቁጭ ትላለህ ማለት። ነገር ግን ምን ይኸው እዚህ ጋር አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ይላል። Okay፣ እነዚህ ብርሃን የሚበራለት ሰው ሲያምን ነው አይደለ? ያላመነ ብርሃን በርቶለታል ይባላል?
አይባልም፣ አይባልም።
እሺ፣ ሰማያዊ ስጦታ ሊቀበል ይችላል፣ ሊቀምስ ይችላል ካላመነ? አይ ክፈተው፣ mic ን አትዝጋው። ወይ ዝም ብለን እንደ ወንድምና ቀለል ያለ conversation።
Okay፣ እኔን እየጠየቀኝ ነው። እሺ
አዎ ማለት ለማወቅ ነው አይደለ?
እሺ።
ዋና ዓላማ
Yes.
ለማወቅ እስከሆነ ድረስ ዝም ብለን በቃ that share ለማድረግ ነው እና እንደ ቤትህ እንትን ፈታ በልና የሆኑ conversation ኦች አድርገን የተወሰነ መረዳት share ለማድረግ ነው እና
አይ ደስ ይለኛል። እኔ እንደዚህ ስለምታወሩ ደስ ይለኛል። እሺ። ያ ግን comment ላይ አሁን ስመልስልህ ምናምን አረ ልጅ አዝግ ነው ምናምን እያሉ ነው እና ቶሎ እንደወጣ ይፈልጋሉ መሰለኝ እና ጊዜ እንዳይወስድ።
ተው ተው ተው፣ ችግር የለውም እኮ።
Comment ላይ ያሉት በራሳቸው ዓለም እየተጫወቱ ነው። እሺ ተዋቸው። አንተ ግን መጽሐፍ ቅዱሱ ላይ አተኩር።
አንተ እዚህ ጋር focus አድርጋ እነሱ ይጻፉ እንደዚህ ምናምን ያው እንትን ይበሉና አንተ ብቻ እዚህ focus አድርገህ የተወሰነ ነገር እንነገር። እሺ ብርሃን የበራላቸው፣ እሺ ብርሃን ሳያምን ሰው በራለት ሊባል አይችልም ብለኛል። ጥሩ። ሰማያዊ ስጦታ መቅመስ ሳያምን ሰው ሰማያዊ ስጦታ ወይም ደግሞ ሰማያዊ ስጦታ ቀምሷል ወይም ቀመሰ ተብሎ ሊነገርለት ይችላል ያላመነ?
አዎ ግልጽ ነው። እዚህ ጋ አሁን ምን እንትናቸውን ያገኙትን ድነት እንዲጠብቁ የተሰጠ ማስጠንቀቂያ ነው። ግልጽ ነው። ካላመነ እንደዛ አይባልለትም። መልእክቱ ላመኑት ነው ብዬ አስባለሁ።
እነዚህ ድነዋል አይደለም? አጠቃላይ መንፈስ ቅዱስ ያ መንፈስ ቅዱስ ተቀብለዋል። ሰማያዊ ስጦታ ቀምሰዋል። ብርሃን በርቶላቸዋል። እነዚህ ያመኑ ናቸው አይደለ? አጠቃላይ አንድ ላይ ያመኑ ሰዎች ናቸው።
Yes.
በጣም ጥሩ። መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ ጭራሽ እነዚህ ሊመጣ ያለውን የዓለሙን ጣዕም ራሱ የቀመሱ ናቸው አለ። በኋላም የካዱትን እንደገና okay፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል ይላል። አሁን እነዚህ አይነት ሰዎች በጣም እንደዚህ አይነት ስጦታዎችን ቀምሰው የመንፈስ ቅዱስ ስጦታ ተቀብለው የሰማዩን ኃይል የቀመሱትን በኋላ ሲክዱ እነሱን ደግመህ ደግሞ ንስሐ ግቡ ተመለሱ ለማለት በጣም አስቸጋሪ ነው ይላል። ስለዚህ አንድ ሰው እንደዚህ አይነት ስጦታዎች ራሱ ተሰጥቶት ሊክድ ይችላል እያለን ነው አይደለ?
አዎ፣ አሁን ይህን አሁን ያነበብከውን ክፍል የምረዳው አሁን አንድ ሰው በጌታ በኢየሱስ ክርስቶስ አምኖ አሁን ሰማያዊውን ስጦታ ቀምሶ ለሚክድ ሰው አሁን ከጌታ ከኢየሱስ ውጭ ሌላ ተስፋ የለውም ነው፣ ተስፋ የላቸውም። አሁን የሚክድ ሰው ካለ ሌላ እዚህ በኋላ የሚቀርብላቸው መስዋዕትም አይኖርም፣ ማይቻል ነው ነው መልእክቱ። እና መጽሐፍ ቅዱስ clear ነው እንዳልከው አሁን።
ትክክል እኮ። ሊክዱ ይችላሉ እያለ ነው ወይስ አይደለም? ይህ ክፍል
ያ በዚህ ክፍል ላይ ከካዱ ምንም ተስፋ የለም ነው።
ትክክል። እሱማ ተስፋ ሊኖራቸው እንዴት ይችላል? ጌታን ክደው እንዴት ሊኖራቸው ይችላል?
እኮ።
አሁን እዚህ ጋር ግን እንደዚህ አድርገው እንደዚህ አግኝተው እንደዚህ አግኝተው በኋላ የካዱት እነሱ ድጋሚ ንስሐ ግቡ ብሎ መመለስ ከባድ ነው እያለ ነው አይደለ? ንስሐ ገብቶ by the way አሁን አንተ በኃጢአት ብትወድቅ ንስሐ ግባ ብዬ ልትመለስ ይችላል። በጣም በክርስትና ሕይወቱ በጣም የጠነከሩ የነበሩ ሰዎች በኋላ ግን ሲክዱ እነሱ ተመለሱ ብለህ በንስሐ መመለስ ራሱ በጣም ከባድ ነው እያለ ነው ወይስ አይደለም? ሐዋርያ ቅዱስ ጳውሎስ።
ያው ግልጽ ነው። አዎ፣ የማይቻል ነው ነው የሚለው ግልጽ ነው።
አዎ። ስለዚህ ሰዎች አንድ ጊዜ ብርሃን በርቶላቸው ሰማያዊ ስጦታ ተቀብለው የመንፈስ ቅዱስ ተካፋዮች ሆነው ራሱ ሊክዱ እንደሚችሉ ሐዋርያ ቅዱስ ጳውሎስ እየተናገረ ይኸው። ስለዚህ ሰው ሊክድ ይችላል። እንደዚህ አይነት ስጦታዎች ራሱ አግኝቶ በኋላ ግን ሊክድ ይችላል። ይኸው እንደውም እነሱ ደግሞ ተመለሱ ብሎ ንስሐ ማስገባት ራሱ በጣም ከባድ ነው ይላል ሐዋርያ ቅዱስ ጳውሎስ። በጣም ከባድ ምክንያቱ ሳለ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል። ጌታን በቃ ይሰድቡታል፣ ያዋርዱታል። ደግሞ እንደ መስቀል ነው በቃ ደግሞ እንደ መስቀል፣ ምክንያቱም የተቀበሉትን ጸጋ ደግሞ ማክፋፋት ስለሆነ ማለት ነው። ስለዚህ እነዚህን ለንስሐ ደግሞ ማሰብ መመለስ የማይታሰብ ነው ይላል ሐዋርያ ቅዱስ። ሰው ሊክድ ይችላል። ሰው ወደ ዮሐንስ ወንጌል ላምጣህና ሰው ስለ ካደ ብቻ ሳይሆን መልካም ፍሬ ከሌለው ራሱ
ዮሐዲ አሁን እዚህ ጋር አሁን ያነበብከውን ክፍል sorry interrupt ስላደረግኩ አሁን ያነበብከው የዕብራውያን
ማደስ የማይቻል ነው አለ። ለንስሐ እንደው ኑ ተመለሱ እስቲ ጌታ እኮ ፍቅር ነው፣ ለእናንተ እኮ ዋጋ ከፍሏል ብለህ ልታሳምናቸው ለመመለስ እነሱ ወደዚህ እምነት ለመመለስ በጣም ከባድ ነው። ምክንያቱ እንዴ ብርሃኑን በርቶላቸዋል፣ አይተውታል። ሰማያዊ ስጦታ ጭምር የቀመሱ ሰዎች ናቸው። የመንፈስ ቅዱስ ተካፋዮች ሆኖ የነበሩ ናቸው። መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል ራሱ የቀመሱ ሰዎች ናቸው። አንተ እግዚአብሔር እኮ እንዲህ ያለ ስጦታ ሰጥቷቸዋል፣ ሞቶላቸዋል እኮ ብትላቸው እነዚህ ሰዎች ድጋሜ ወደዚህ ህይወት ወደዚህ ክርስትና ለማምጣት ከባድ ነው እያለ ነው እንጂ እነሱ ተመልሰው ከመጡ ክርስቶስ ዳግም እንደዛ አይነት ሀሳብ ጭራሽ የለም።
አይ እንደዛም ማለት አልነበረም። በቃ ግልጽ ነው፣ ገብቶኛል። እዚህ ጋር ወደ ቀጣዩ ለፍሽ።
በቃ that is እሱን እያለ ነው ሐዋርያ ቅዱስ ጳውሎስ ነው። እሺ ወደ ዮሐንስ ወንጌል እችን እንያትና ሌሎች ወንድሞች ጋር ትቀጥላለህ ወይ ወይም ሌሎች እንቀበላለን።
ግን ዮሐዲ የእኔን ጥያቄ እስካሁን address አላደረክልኝም። ግን
እኮ አንዴ ሰው ከዳነ በኋላ ሊያጣ አይችልም እኮ አልከኝ። እሱን እያየን እኮ ነው በምን በምን ሊያጣቸው እንደሚችሉ። አሁን እዚህ ጋር ክርስቶስን ከካደ
የእኔ ጥያቄ ግን የነበረው የእኔ ጥያቄ
ምን ማለት ነው? እርግጠኛ ስትል እንዴት ነው?
እኮ ያ በጌታ በኢየሱስ ክርስቶስ በኩል የተገለጠው ሕይወት
አሁን አንተ የእግዚአብሔር መንግስት ገብተሃል? ቆይ ቆይ ቆይ፣ የእግዚአብሔር መንግስት ገብተሃል ወይም ደግሞ መንግስተ ሰማያት ማለት ነው። እዛ ገብተሃል?
የእግዚአብሔር መንግስት ያ በቤተክርስቲያን ነች። አሁን በዛ ህይወት ገብቻለሁ።
እዛ እዛ በቃ ያችን መንግስት ከሆነ እያልክ ያለው አንተ እዛ መንግስት ውስጥ አይደለህም።
Exactly.
እኛ ግን በእርግጠኝነት እዛ መንግስት ውስጥ አለ ብለን እናምናለን። አሁን እያወራን ያለ ነው።
አይ ቆይ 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 ዮሐድ፣ ዮሐድ፣ ቆይ ቆይ አንዴ በደንብ ለሁሉም ሰው ግልጽ እንዲሆን
ቆይ አንዴ ቆይ አንዴ፣ ቆይ አንዴ ላብራራልህና ምን እያልኩኝ እንደሆነ። አዎ ጎበዝ። ምክንያቱም ወደዛች መንግስት መጨመሪያዋ ጥምቀት ነች፣ ቅድስት ጥምቀት ነች። ወደዛች ቤተ ክርስቲያን ወደ ሐዋርያት ህብረት ነው የሚጨመሩ። ሁልጊዜ ወደዛ መንግስት ገባህ ማለት በጥምቀት ወደዛች የቅዱሳን ወይም የሐዋርያቶቹ ህብረት መጨመር ማለት ነው። እሱ ሐዋርያ ስራ ምዕራፍ 2 ላይ በሚገባ ስለሚናገር so ያንን ጥምቀት ወደዛ ህብረት የሚጨምር ከሆነ of course እኛ በዛ በሐዋርያዊ ጥምቀት ስለተጠመቅን ሐዋርያቶቹ ህብረት ጋር of course አለን፣ እዛ መንግስት ውስጥ አለን ብለን የመናገር ድፍረቱ ከዛ ደግሞ እምነቱም ማስረጃውም አለን።
ስለዚህ ዮሐድ አሁን የዘላለም ህይወት አለው። ዮሐድ የዘላለም ህይወት አለው። ዮሐድ ዛሬ
ቆይ አንዴ፣ እስኪ እኮ እሱን እኮ ልነግርህ እኮ ነው።
አይ ቀጥታ መናገር አይቻልም።
ቆይ ምን ሆናል? እልል እልል አልክ እኮ።
Sorry, sorry, አይ sorry።
እኮ
ኤሌል ነው ግን ስሜ። ኧረ ተው እልሌ ምናምን አትበለኝ። ኤሌል ነው።
ኤሌል ኤሌል ነው ደግሞ። እሺ ችግር የለውም ዳህና ብለህ ለማንኛውም እዚች መንግስት ውስጥ ገብተናል። ልክ ሐዋርያ ቅዱስ ጳውሎስ የሩጫ track ውስጥ እንደ መግባት እንዳለው ማለት ነው። የሩጫው track ውስጥ እንደ መግባት ማለት እዛ ገብተናል። ግን እዚህ track ውስጥ እየሮጥክ ወይም ደግሞ መግባት ማለት ግን በቃ ድህነት አለቀ ማለት ነው አይደለም። የምንጠብቀው መዳን ደግሞ አለ። እስከ መጨረሻ የሚጸና እሱ ይድናል ብሎ ጌታ እንደተናገረው እዛች ያችን ተስፋ የምናደርጋት አለች። ልክ ዕብራውያን መልእክት ሐዋርያ ቅዱስ ጳውሎስ የተሰጣችሁን የተስፋው ቃል እንድታገኙ okay በብድራት የተቀበላችሁትን ደግሞ አጥብቃችሁ ያዙ እንዳለው ማለት ነው። አጥብቀን መያዝ ያለብን ነገር አለ። እሱን ከለቀቅ period አለቀ። እሱን ነው እያልኩ ያለሁት ማለት ነው። አሁን ቀጥል።
ዛሬ የዘላለም ሕይወት አለ ዮሐድ፣ የዘላለም ሕይወት አለው።
የዘላለም ሕይወት አለው የምትለው የትኛው ነው እኮ? እሱ እኮ ነው clear አድርገው። አሁን
እሺ ቆይ አንዴ ዮሐድ፣ ለእኔም አውጣልኝ እስኪ አንደኛ ዮሐንስን አውጣልኝ please።
አሁን የገለጽኩልህ አልገባህም ወይ? እሱን
ገብቶኛል፣ ገብቶኛል፣ በደንብ ገብቶኛል። ግን እስኪ አንደኛ ዮሐንስን አውጣልኝና
የዘላለም ቆይ ከገባ ቆይ አንዴ፣ የትኛውን ነው የዘላለም ሕይወት አለው እያልክ ያለው? እዛ መንግስተ ሰማያት ገብተሃል እያልከኝ ነው? ገብተሃል ወይ ነው? እዛ ነው እንግዲህ የዘላለም መንግስት ፍጻሜው። ቆይ የዘላለም መንግስት ፍጻሜው ክርስቶስ ሲመጣ የዛኔ ፍጻሜ ይሆናል ብሎ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ እንደተናገረው ፍጻሜ የሚሆነው የዛኔ ነው። የዛኔ ነው የምናውቀው። Okay ፍርድ
እስኪ የዘላለም ሕይወት ግን ምን እንደሆነ አንደኛ ዮሐንስ ይነግረናል። አንዴ እስኪ አውጣልኝ። አንደኛ ዮሐንስ።
አንደኛ ዮሐንስ ምዕራፍ ስንት?
ምዕራፍ 5፣ ምዕራፍ 5።
እሺ ምዕራፍ ቁጥር ስንት?
ወደ ቁጥር 10 አካባቢ፣ ቁጥር 11።
እሺ፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለ ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብለም። እሺ ጥሩ።
አሁን በዚህ ቃል መሰረት አንድ ክርስቲያን ዛሬ የዘላለም ሕይወት እንዳለው ማወቅ አይችልም፣ እርግጠኛ መሆን አይችልም። አሁን እዚህ ጋር የዘላለም ሕይወት ያለው በጌታ በኢየሱስ ክርስቶስ በኩል ነው።
ትክክል። ለዛ ከሆነ by the way ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ ስጋና ደሙ እየተቀበልክ ዕለት ዕለት አንተ በክርስቶስ ክርስቶስ በአንተ ሊኖር የግድ ነው። ይህ ብትመለከት በፍቅር ነው። እርስ በእርሳችሁ ብትዋደዱ አንዱ በአንዱ ፍቅር እግዚአብሔር እንዳላችሁ ራሱ በዚህ ይታወቃል እያለ ይናገራል። የእግዚአብሔር ልጅ በእናንተ መኖር እንዴ፣ በክርስቶስ የእግዚአብሔር ልጅ በአንተ መኖር ማለት እኮ የክርስቶስን የመሰለ ሕይወት መኖር ማለት እኮ ነው። ዝም ብለህ ክርስቶስ አምላክ ነው የእግዚአብሔር ልጅ ነው ማለት ነው አይደለም። ይኸውልህ የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ okay ይታያል።
የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል አለ። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን ግን እግዚአብሔር ስለ ልጁ የመሰከረው ምስክር ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠ ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። አየህ፣ ልጁ ሊኖርህ ይገባል። ልጁ ሊኖርህ ይገባል። አንተ ደግሞ ከዚያ በልጁ ትኖራለህ።
Yes.
እንዴት ነው ልጁ ሊኖርህ? ስለዚህ ልጁ እንዴት ነው ሊኖር የሚገባ? ዕለት ተዕለት በስጋና ደሙ በመቀበል ክርስቶስ በአንተ አንተ በክርስቶስ መኖር ስትችል ብቻ ነው። ለዛ እኮ ነው ክርስቶስን የሚመስል ሕይወት ከሌለ ድህነትን ታጣዋለህ የምንለው። That is ክርስቶስ የእግዚአብሔር ልጅ ካለህማ ክርስቶስን የመሰለ ሕይወት ይኖርሃል ዘንድ ፍጻሜ ያማረ ነው ማለት ነው። በዛ ሕይወት እስካለህ ድረስ of course ድነት አለ።
በጣም አሪፍ ይዋል ስል በጣም አሪፍ።
ከዛ ሕይወት ግን
አሁን እዚህ ጋር አሁን ቁጥር 13 ላይ እንደምታነበው ይህ የዘላለም ሕይወት እግዚአብሔር በልጁ በኩል የገለጠው የሰጠን ልጁ ኢየሱስ ክርስቶስ ነው ራሱ ነው። እና ዮሐንስ ደግሞ ሲጽፍ ለክርስቲያኖች ሲጽፍ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እጽፍላችኋለሁ እያለ ነው። ስለዚህ በዚህ መሰረት አሁን ልጁ እንዳለው እርግጠኛ የሆነ ልጁን እንደሚያምን የሚያውቅ ሰው የዘላለም ሕይወት እንዳለው እርግጠኛ ሆኖ ማወቅ አይችልም ወይ?
ወዳጅ፣ በዛ ህይወት እለት እለት እስከተመላለስ እርግጠኛ ከሆነማ ዮሐንስ ራሱ መጽሐፍ እኮ አይጠበቅበትም። በነገራችን ላይ እርግጠኛ ሆኖ በቃ ምንም ማድረግ አይጠበቅባችሁም እያለ እኮ አይደለም። በልጁ መኖር አለባችሁ። አንዴ አንደኛ ዮሐንስ መልእክት ምዕራፍ 1 አንብበዋል ወዳጄ። ኃጢአት እንዳታደርጉ ይህን እጽፍላችኋለሁ ብሎ እኮ ነው የሚጀምረው። ይኸው መጨረሻ ላይ ምን ብሎ መጀመሪያ ምዕራፍ 1 ከቁጥር 7 ጀምሮ ነገር ግን እርሱ ብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለ። በብርሃን መመላለስ ምን ማለት ነው?
ከ6 ጀምርለት።
በብርሃን መመላለስ ምን ማለት ነው? ኤል ነው ምን ቶ ኤሊሌ ልበል እባክህ፣ እሱ ነው የሚቀለኝ።
ችግር የለውም። ደስ እንዳለ ጥረኝ። Okay.
ምን ማለት ነው በብርሃን መመላለስ?
በብርሃን መመላለስ ማለት በልጁ ሕይወት ዓለምን ክደን ልክ የክርስቶስን ሕይወት በሚገልጥ መንገድ መመላለስ ማለት ነው። ምንድን ነው?
በጣም በጣም
በሕይወት መመላለስ ወይም በመንፈስ መመላለስ።
በጣም ጥሩ። በጨለማ መመላለስስ ምን ማለት ነው?
በጨለማ መመላለስ ማለት እንግዲህ ብርሃኑ ነው የተገለጠው ልጁ ሳይኖረን ሲቀር ማለት ነው።
ሳይኖረን ሲቀር ወይም ደግሞ በእሱን የመሰለ ህይወት መኖር ስናቆም ከእርሱ ጋር ህብረት አለን ብንል በጨለማ ግን ብንመላለስ እንዋሻለን፣ እውነትም አናደርግም ይላል። ስለዚህ የግድ ለክርስቲያኖች ነው አይደለ እንዲህ እያላች ያለው ወንድሜ?
Of course አዎ፣ ግልጽ ነው። Yes፣ አሁን ይህን ራሱ ከያዕቆብ ጋር ማየት እንችላለን።
ስለዚህ በጨለማ መመላለስ
አሁን
አይ ወደ ያዕቆብ እንሄዳለን። ጥሩ ነው። እነዚህ ክርስቲያኖች በጨለማ ቢመላለሱ ወይም ክርስቶስን የማይመስል ህይወት ቢኖራቸው ከክርስቶስ ጋር ህብረት ማድረግ ይችላሉ? ይችላሉ? አይችሉም?
ያው ከመጀመሪያው አሁን እምነት ያው በብርሃን የሚያመላልስ ዓለማዊነትን የሚያስክድ መሆን አለበት። አሁን ያ ህይወት በእኛ የውስጥ እንደው
አይልም፣ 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 አይልም። ለእነሱ ለክርስቲያኖች ነው አይደለ? ተስማማን እኮ ክርስቲያኖች የማያምኑትን ነው እንደዚህ እያላቸው ያለው ስለማያምኑ ሰዎች ነው።
እኮ ቃሉ እኮ ሁላችን ይፈትሻል። አሁን ሁላችን examine እንድናደርግ ራሳችንን ይጠይቀናል። እና አሁን በብርሃን ሳንመላለስ አሁን ወንድሜን እወደዋለሁ እያልኩ ግን ወንድሜን ምጠላ ከሆነ፣ በንግግር ብቻ ከሆነ ይኸው እዚህ በኋላ ሐሰተኛ ነን ነው የሚለው።
ክርስቲያን አይደለም ማለት ነው። በክርስቶስ አላመንክ ማለት ነው። ቆይ በክርስቶስ አላመንክ ማለት ነው።
ያ በብርሃን ባይመላለስ አሁን ህይወት ያለው የክርስቶስ ህይወት ያለው ሰው እንደሚያደርገው ያ ነገር ማይታይበት ሰው ከሆነ በወሬ ብቻ አይደለም ክርስትና።
አይ የክርስቶስ ህይወትና በክርስቶስ ቆይ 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 ከክርስቶስ ጋር መኖር ወይ ከክርስቶስ ጋር ህብረት ማድረግና በክርስቶስ ማመን ፈጽሞ የተለያዩ ነገሮች ስለሆኑ እዚህ ጋር ምንድን ነው እያለ ያለ? ከእርሱ ጋራ ህብረት አለን ወይም ደግሞ ልጁ ከእኛ ጋራ እኛ ከልጁ ጋራ ህብረት አለን ብለን ምንነጋገር ከሆነ ምንናገር ከሆነ ምን አለ?
በጨለማ ልንመላለስ አይገባም እያለ ነው። አለበለዚያ በጨለማ እየተመላለስን ከሆነ ግን ከልጁ ጋር ህብረት የለንም ብሎ እየተናገረ ነው። ይሄን የጻፈው ለክርስቲያኖች ነው ወይስ አይደለም?
ያ ለክርስቲያኖች ነው። መልእክቱ ለክርስቲያኖች ነው፣ ግልጽ ነው።
ስለዚህ በጨለማ መመላለስ የለብህም አይደለም?
ግን አሁን እዚህ ጋር ይዋድ ማወቅ ያለብን በብርሃን እንድንመላለስ የሚያደርገን ጌታ በእኛ ውስጥ ያስቀመጠው የልጁ ሕይወት ነው።
በጨለማ መመላለስ አለብህ ወይስ የለብህም? ቆይ፣ በጨለማ መመላለስ አለብህ ወይስ የለብህም?
እንደ ኧረ በጭራሽ ይዋድ ተው እንጂ።
ስለዚህ
በብርሃን መመላለስ አለብኝ።
ከተመላለስክስ በጨለማ?
እኮ ይኸው ገና በጨለማ ነን እኛ። እንደዛ ከሆነ
በቃ ጨለማ ጨለማ እሺ፣
ህይወቱ የለም ማለት ነው። አላመንኩትም ጌታ።
Okay። አላመንኩም አላመናችሁም ይላል፣ አላመናችሁም ይላል። ከየት ነው የምታመጣው? የት አለ እስቲ አላመናችሁም ማለት ነው የሚለው ከየት ነው ያመጣ? ከየት አመጣው?
አይ እኮ አሁን እዚህ ጋር አሁን እየጠየቀ ያለው እውነት
አይ እዚህ ጋር ከእርሱ ጋር ህብረት አለን ብንል፣ ቆይ፣ እዚህ ጋር ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን እውነትም አናደርግም አለ።
yes
የቱ ጋር ነው አላመናችሁም ያለ?
ያ እኮ ያዕቆብ ላይ የሞተ እምነት ነው ይላል። ስራ የሌለው እምነት፣ በብርሃን በፍሬ የማይገለጥ እምነት የሞተ እምነት ነው ይላል ያዕቆብ።
አይ እዛ ደግሞ ሄድ
እኮ ይኸው ጠቅላላ የመጽሐፍ ቅዱስን ሀሳብ አይደል መረዳት ያለብን።
እምነቱ ግን አለ። እምነቱ ግን አላቸው፣ እምነቱ አላቸው። በፍሬ የማይገለጥ ከሆነ እንደውም እሺ ያዕቆብ እችን እናውራና እንዳናሰለች ይበቃል ይመስለኛል። እሺ ያዕቆብ ብዙ ጊዜ ስለጠቀስከው፣ እሺ እምነት ያለ ስራ ሊኖር ይችላል አይችልም?
እሺ።
ክፈት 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 mic።
አይችልም።
እምነት ያለ ስራ ሊኖር ይችላል?
እሺ።
ያው አጋንንት እዚህ ጋር ያምናሉ አያምኑ?
ያ አጋንንት ያምናሉ ይላል።
አጋንንት ያምናሉ አያምኑ? Okay ታዲያ ስራ ሳላቸው
ያምናሉ ይላል እዚህ ጋር። ይንቀጠቀጥማሉ ይላል።
Okay ይሰራሉ ይሰራሉ መልካም ስራ።
የላቸውም። የላቸው እኮ አሁን
ታዲያ ቅድም እምነት ያለ ስራ ሊኖር ይችላል ወይ ስለ አይኖርም ያልከው?
አይሰሩም አይሰሩም። ስራቸው ሁሉ ክፋት ነው። አጋንንት አይሰሩም። እ
እምነት ግን አላቸው።
ምን አልከኘዋል?
እምነት የላቸውም ወይስ አላቸው? እምነት አላቸው ወይስ የላቸውም?
እኮ አጋንንት ያምናሉ ይንቀጠቀጣሉ ይላል እኮ አላቸው። ነግሬሃለሁ እኮ ያድ ያምናሉ ይንቀጠቀጥማሉ ይላል።
እሺ መልካም ስራ ሲሰራሉ፣ አይ መልካም ስራ ሲሰራሉ።
ግን አይሰሩም አይሰሩም።
ስለዚህ እምነት ኖሮ መልካም ስራ ላይኖር ይችላል ማለት ነው።
የሞተ እምነት ነው የሚኖረው። አሁን እኮ እዚህ ያዕቆብ የሚነግረን እምነት አለኝ የሚል ግን
አይ እምነት ኖሮ እምነቱ ምን አይነት ነው? እሱን እንመጣለን። የአንተ እምነትም እሱን እኮ ነው የሚያሳየን። አሁን እምነት ኖሮ መጀመሪያ ስራ ላይኖር ይችላል ወይስ አይኖርም የሚለው።
ኧረ ተው ያድ ምን አደረግኩ አሁን? ምን አይተህብኝ ነው አሁን እንደዛ የምትለኝ የምትፈርድብኝ እንደዚህ?
አይ እምነት ብቻ እምነት ብቻ የሚለው ትምህርት እሱ ስለሆነ ያው የአጋንንት ነው የሚለው by the way መጽሐፉ ነው። እሱን አሳያለሁ። አሁን እምነት ኖሮ መልካም ስራ ላይኖር ይችላል ይችላል አይችልም?
እኮ ቃሉ ነው። አሁን እኮ እዚህ ያዕቆብ የሚነግረን እሱ የሞተ እምነት ነው።
ቆይ
የሞተ እምነት ነው። እኛ ግን የምናወራው ህይወት ስለሚያስገኘው እምነት ነው የምናወራው።
እምነት በጣም ጥሩ። ህይወት የሚያስገኘው እምነት ስራ ሲኖርበት ነው። መልካም ስራ ሲኖርበት።
Exactly በስራ መገለጥ አለበት። ያ መልካሙን ነገር እንድናደርግ በክርስቶስ ኢየሱስ ተፈጠርን ይላል
በጣም ጥሩ። ስለዚህ እሺ ቆይ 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 ቆይ። ስለዚህ አንድ ሰው ለመዳን እምነት ብቻ ሳይሆን መልካም ስራ ያስፈልገዋል ማለት ነው አይደል?
እኮ። አሁን ይኸውልህ genuine የሆነ እምነት ያለው በህይወት ያለው ሰው መልካም ስራ ሊሰራ ይገባል።
ቆይ
ምክንያቱም ቃሉ የሚለው እንደዛ ነው።
ይገባል አይገባም አይደለም። አሁን የምጠይቅህን እየሰማ መልስ። አንድ ሰው ለመዳን ማመን ብቻ ሳይሆን መልካም ስራም ሊሰራ ግድ ነው ማለት ነው አይደል?
እኮ አሁን ሲያምን የተቀበለው genuinely ሲያምን የተቀበለው ህይወት መልካም ስራ እንዲሰራ ያደርገዋል።
ሲያምን ምን ይሰራል አላልኩህም። አንድ ሰው ለመዳን ማመን ብቻ ሳይሆን መልካም ስራ መስራት የግድ ያስፈልገዋል ማለት ነው ወይስ አይደለም?
እኮ እኔ አስተካክዬ ልመልስልህ ጥያቄን። አንድ ሰው እንዳመነ እርግጠኛ የሚሆነው ዓለምን የሚያስክድ መልካም ስራ ፍሬ ሲታይበት ነው።
እርግጠኛ የሚሆነው የማይሆነው ቆይ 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 ቆይ፣ አሁን እርግጠኛ የሚሆነው የማይሆነው የሚል አንድ ማስረጃ ልትሰጠኝ አልችልም። አሁን መጀመሪያ አንድ ሰው okay ማመኑ ብቻ ሳይሆን መልካም ስራ ሲሰራ ነው የሚድነው ማለት ነው ወይስ አይደለም ብዬ ስጠይቅ ቀጥታ መልስልኝና ከዛ በኋላ okay ስለዚህ ሰዎች መልካም ስራ ካልሰሩ አይድኑም የሚለውን conclusion ካየን በኋላ አንድ ሰው ማመኑና አለማመኑ እንዴት ማወቅ እንችላለን የሚል ከዛ በኋላ ማውራት እንችላለን። አሁን የጠየቅኩ ግን ሰይጣን እንግዲህ ያምናል ብለኸኛል። ማመን ብቻ አይደለም ይንቀጠቀጣል ብለኛል። ግን መልካም ስራ አይሰራም ማለት፣ ስለዚህ ይሄ የሞተ እምነት ነው ብለኛል። ትክክል። አንድ ሰው ታዲያ ስለዚህ ሕያው እምነት ወይም ደግሞ የሚያድን እምነት እንዲኖረው አምኖ መልካም ስራ የግድ መስራት አለበት ማለት ነው ወይ? ወይም ደግሞ ለመዳን መልካም ስራ የግድ ያስፈልጋል ማለት ነው ወይ ብዬ ነው የጠየቅኩ። ቀጥላ።
አሁን እኮ ይኸውልህ፣ አሁን ዮሐድ በጣም በቅንነት አሁን ያልካቸውን ሀሳቦች ብናያቸው መጽሐፍ ቅዱስ የሚለን ግልጽ ነገር አንድ ሰው ካመነ ዓለምን ይክዳል፣ ኃጢአትን ይጸየፋል፣ ኃጢአትን ይጠላል። እና ደግሞ ቅድም የከፈትከውም ዮሐንስ ምዕራፍ 15ም እንደሚናገረው ግንዱ ጋር መጣበቅ አለበት።
ከጥቅስ ወደ ጥቅስ አትዝለል እሊሌ፣ ዝም ብለህ ጥቅስ ትዘላለህ።
No, no.
አሁን ከዛ እዚህ አምጥተህ አሁን እዚህ ሲመጣ ደግሞ 15፣ አይ no, ቆይ ተረጋጋና brother፣ ዝም ብሎ ከጥቅስ መዝለል እኮ አይደለም የተጠየቀውን።
እሺ፣ አልዘልም። እሺ፣ እንዳወራ ፍቀድልኝ።
እግዚአብሔር ይስጥህ። ዝም ብሎ ከጥቅስ ወደ ጥቅስ መዝለል አይደለም ዋናው። በጣም የሚገርም፣ አይ ፕሮቴስታንት በጣም እኮ የሚገርሙ ናቸው። ይሄንን እምነት ኖሮ መጀመሪያ እምነት ያለ ስራ አይኖርም አለ። ያው የሚያምኑ የማይሰሩ አሳየ ነው። ከዛ በኋላ ደግሞ የሞተ እምነት ነው አለ። Of course አጋንንት የሞተ የሚያስብላቸው መልካም ስራ ስለሌላቸው ነው። በቃ መልካም ስራ ስለሌላቸው። ስለዚህ መልካም ስራ የሌለው እምነት የሞተ ከሆነ እምነት ብቻውን ለድነት አይሆንም ማለት አለቀ። በጣም simple እና እንዴ ምን መነቃቀል ጀምራችሁ ነው ከአቤኒ ጋር? So ዞሮ ዞሮ ጋዲና አቤኒ።
አመስግኑኝ። ታች comment ላይ ያላችሁ ሰዎች ሁላችሁም በጣም ነው የምናመሰግነው ብላችሁ ጻፉልኝ አንዴ። ከዛ እኔም ወርዳለሁ፣ ጨርሻለሁ። እሱም ብቻ ለማለት ነው የገባሁት።
አሁን ጥሩ ስራ እንደሰራ ሰው አመስግኑኝ ትላለን።
እንዲህ ጥሩ ስራ እንደሰራ ሰው ትቀል
እና
ጀምሮ ሲጠባ ነበር ወንድሜ ስንት
የምር በጣም እኔ ሰው ራሱ አላመነ ማለት ነው በምትለው logic ኣቸው ነው በጣም የምትመቸኝ። እንዲህ እንዲህ ካደረገ ስለዚህ አያድነው ማለት ነው። ሲጀመርም አላመነም ማለት ነው። እንዲህ አይነት logic ከየት ነው ያመጣቸው?
ዮሐድ በዚህ ቆይ ቆይ፣ አንዴ አቤኒ።
ሰላም ሰላም ነው።
አቤኒ።
አቤኒ ቆይ።
ሌላ by the way ያኛው አቤኒ ነው።
ቆይ፣ ሰላም ይባላል። አቤኒ ቆይ፣ እያወራን አይደል? አዎ፣ ዮሐዴ የሚገርም ማለት ነው።
በኩ ተናደደኝ።
አይ እኔ የገረመኝ በዚህ አይነት ሁኔታ በእምነት ማለት አንድ ሰው እንግዲህ ስራ ካልሰራ እምነት የለውም የሚለው አይነት አገላለጽ ከሆነ በጣም አሁን ከጴንጤ በላይ የሚያጠፋ አለ። በጌታ ስም ባለፈው ራሱ እንደዛ ሲደራረጉ እያየናለን። በቃ አሁን እምነትም ከነ እምነት የለውም ማለት ነው። በነገራችን ላይ እያረጋገጡልን ነው። የለውም በቃ እምነትም የላቸውም ሲጀመር።
አላመነም ነበር።
አዎ፣ አላመኑም ነበረ። በቃ እንደዚህ ሲደራረጉ እያየን አላመኑም።
አላመነም ማለት ነው።
አንዱ አንዱን ሲያስር እያየን አላመኑም። በቃ ከነ አላመንክም በጌታ ግን ዮሐንስ 15 በጌታ በግልጽ ነው የሚያስቀምጠው እኮ፣ በእኔ ላይ ያለውን ቅርንጫፍ ፍሬ የማያፈራውን ይቆርጠዋል።
እንዴ አልያዝ አለኝ እኮ እየተሽከረከረ ዕብራውያን እንዴ ያዕቆብ ይላል።
በቃ በእርሱ ላይ ያለውን
ያዕቆብ ስገባ ዮሐንስ እንዴ አንተ የምታውቃቸውን ጥቅሶች ዘርዝር ነው እንዴ ውይይቱ? ምን ጉድ! እሺ አንድ ቁጥር ጻፉ ፕሮዎች እና ይግቡ።
እዚሁ ላይ
አቤኒ እንደ ወጡ እንዳማረለት እየወጣ እየገባ
አቡሻ ምንድን ነው እሱ? ያ ግራ ገብቶኝ እኮ ነው ማለት ለምንድን ነው የምትወጡት?
የሚያስወርደኝ ሰው አለ፣ የሚያስወርደኝ ሰው አለ። እንደዛ መሰለኝ።
የሚያስወርድ ሰው አለ።
ቢያንስ እንኳን ተዘጋጅ እያለ ቢያስወርደኝ እንኳን አሪፍ ነው።
ያው ምን ተዘጋጃለሁ እንዴ ከሰገድክ ማስወረድ እንዴት እንደሆነ። Okay ማን አንዳቹ አውሩት። እሺ።
አይ እኔ እንኳን ብዙም ችግር የለውም። ጥያቄ ብቻ ኖሮኝ ነው። ሰይጣን ኢየሱስ ክርስቶስ ያድነኛል ብሎ ያምን ነበር እንዴ?
እሺ አቤን ሰላም ብያለሁ።
አቡዬ አቡዬ ሰላም ብለናል።
እንዴት ነህ?
አለው ወንድም አለ።
እግዚአብሔር ይመስገን እኛም አለን። ቪዲዮ ላብራው።
ምኑን አበራው? ወርዷል።
አንተ በቪዲዮ እስክትወጣ እሱ ምን ይሰራል እዚህ?
ስማ፣ ቆይ በአካል ልምጣ ነው እንዲህ ያልከው? ቪዲዮ ላብራ አይደል እንዲህ ያልከው?
ቆይ መጣሁ
ኧረ ሌላ ሰው አስወጥቶት አይመስለኝም። አይደለም ደግሞ ቢሆን ያሳውቅ ነበር እዚህ።
ፕሮቴስታንቶች ቁጥር ይጻፉ ወይም ደግሞ አንድ ቁጥር ወይ ምናምን ጻፉና ፕሮቴስታንቶች ትገባላችሁ።
ቆይ እየጻፈ ነው፣ ይግባ። ከዛ አቤኔ በጌታ ያዝጋል እንግዲህ ግባ እስቲ ልክ ይላለሁ። አቡ መክፈት አልችልም። አንተ ደግሞ
አረ እኔ አሁን ልማር ነው የገባሁት። መኳንንት።
እሺ አቢን።
መኳንንት።
አረ የአመቱን ነው፣ አመቱን አብረን ነበር እኮ።
እኮ ያው ብዙ
እሺ አቢኑ ጥያቄ ምንድን ነው? አልሰማሁትም፣ ድገምልኝ።
አይ ሰይጣን በኢየሱስ ክርስቶስ እድናለሁ ብሎ ያምን ነበር።
እኛም ከማመናችን በፊት ኢየሱስ ክርስቶስ ያድነኛል ብለን አናምንም ነበረ። ካዳነን በኋላ ነው ኢየሱስ አድኖኛል ብለን ያመንነው። ሰይጣን ያድንኛል የሚል እምነት የለውም። ያዕቆብ 2 ላይ ግን ሰይጣን ያድንኛል ብሎ ያምን ነበር አይደለም የሚለው። ያዕቆብ 2 ላይ የተጻፈው ግን ከእኛ ጋር የሚያመሳስለው እምነት ነው። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ ሰይጣንም ያምናል። So ያዕቆብ 2 ላይ የተጠቀሰው ሁለታችንንም ስለሚያመሳስል እምነት ነው። እርሱም ምንድን ነው? እግዚአብሔር እንዳለ አንድ እንደሆነ ማመን። ይህንን ታምናለህ። ሰይጣን ግን ስራ የለውም። አንተም ስራ የማይኖር ከሆነ የሰይጣን እምነት እንደማያድነው ሁሉ የአንተም እምነት አያድንህም ነው የቅዱስ ያዕቆብ ሀሳብ። እዚህ ላይ ጥያቄ ምንድን ነው?
Okay፣ እሺ፣ እንደዛ ከሆነ ችግር የለውም። እኔ ቅድም ሰይጣን ያምናል ሲባል ወደዛ እኛ የምናምነው ክርስቶስ ኢየሱስ እንደሚያድነን፣ ከዘላለም ሞት እንደሚያድነን አምነን ስለሆነ መንገባው ብዬ ነው። ችግር የለውም። በመጀመሪያ የእኔ ጥያቄ ምን መሰለህ አቡዬ፣ እግዚአብሔር አምላክ የሰው ልጅን ሲፈጥር፣ አዳምና ሔዋንን ሲፈጥር እግዚአብሔር አምላክ ሁሉን አዋቂ ነው አይደለ? እና ሔዋን እባቡ መጥቶ ፍሬውን እንደምትበላ እግዚአብሔር ገና ሲፈጥራቸው ያውቃል አይደለ? እና ግን እሷ እንደምትበላው
ርዕሳችንን ታውቀዋለህ? ሰምተው ነበረ እየተማማርን የነበርንበትን ርዕስ?
እኔ አሁን ገና ነው የገባሁት።
ርዕሳችንን ሳሰማ
በርዕስ ነው እንዴ? Sorry፣ አይ እኔ
ርዕስ አለን። እንደዚህ አይነት ጥያቄዎችን ሌላ ጊዜ ትጠይቀናለህ። ለዛሬ ርዕሱ ላይ ነው ጥያቄ የምንቀበለው።
በነገራችን ላይ የጠየቀ ለምንድን ነው
ከርዕሱ ጋር የተያያዘ ጥያቄ ያለው ሰው ካለ
Classical
አቤት ብዙ ጊዜ by the way ልክ እንደገባ ነው guest የሚልከው። ከዛ በኋላ ሲነገር የነበረው ሰምተዋል። አይ አሁን ነው የገባው። እንዲህ ዝም ብለህ የመላክ ሱስ አለብህ። እንዲህ መድኃኒዓለም ድረስ የሚወራውን ሰምተህ
አይደለም እኔ አላስወጣሁትም።
እ?
እኔ አላስወጣሁትም።
አይ እኔ ነኝ ያስወጣሁት። ብዙ ጊዜ ሰምቼዋለሁ።
እኔ ነኝ።
እና ሁል ጊዜ የእውነት ነው የምነግርህ፣ ልክ እንደገባ guest ይልካል። ከዛ ሁል ጊዜ ደግሞ ሲነገር የነበረው ሰምተዋል። አይ አሁን ነው የገባሁት። ከአሁን በኋላ ሳትሰማ ምን እየተወራ እንደሆነ ሳታውቅ እንዳትልክ እሺ። እሱን እንድትማር ነው ያስወረድኩት።
መቼው ደፋር ነው። አይ ድፍረቱ ደስ ይላል። ደፋር ነው። ይመቸው። ሰው እንዴት ነው ዝም ብሎ እንዳለ guest የሚልከው?
አንድ ሰሞን እኮ ሁሉ ነገር አምኖ አሜን ብሎ በቃ የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ አንድ ሰው ስራ ሳይሰራ አይድንም ፍጻሜ የለውም ብሎ እንትን ብሎ ለካ ዞር ብዬ ያለው half classical predestination ያምናል። ቃለ ሕይወት ነኝ predestination ጭራሽ ያምናል። ጌታ ሆይ እና ለማንኛውም ለምንድን ነው ክፈት የምትለኝ?
አይ፣ ቅድም ወንድማችን ያው ከዮሐድ ጋር ሲነጋገር ሲጀመር እውነተኛ እምነት ካለው ወደ ኃጢአት ሊሄድ አይችልም። ወደ ኃጢአት የሚመላለስ ከሆነ፣ ኃጢአትን የሚያደርግ ከሆነ ሲጀመር አላመነም ማለት ነው የሚል አይነት እንትን አነሳ እና ይህንን ሀሳብ ያነሳበትን ወደኋላ እንግዲህ ካስታወሳችሁ ምን አይነት ሀሳብ ተነስቶ ነው፣ ሰው የዘላለም ሕይወትን ሊያጣው ይችላል ወይስ አይችልም የሚል ሀሳብ ተነስቶ ነው። እና በዛ ጉዳይ ላይ ዳዊት ፋሲል ካስተማረው ጋር በተያያዘ ነው ያንን ሀሳብ ያነሳ ነው ማለት ነው። ይህንን ሀሳብ በደንብ የሚያስተምረው ካልቪኒስቱ ዳዊት ፋሲል ግን አሁን ወንድማችን የሚለውን አይቀበልም። በጣም በብዙ ቪዲዮዎች ላይ፣ ምናልባት አሁንም ቪዲዮ ማሳየት እችላለሁኝ። ክርስቲያን ሆነ በጌታ ሆነ ኃጢአት ልታደርግ ትችላለህ፣ ግን ኃጢአት የምታደርግን ድህነትን አታጣውም። ያው እዚሁ ቲክቶክ ላይ የምናውቀው ወንድማችን ደግሞ ቅርብ ጊዜ አርምጣችኋል ብዬ አስባለሁ። አይደለም ኃጢአት ሰርተህ ይቅርና ጌታን ብትክደው ራሱ ድህነትን አታጣም የሚል አይነት ትምህርትን ሲያስተላልፉ አድምጠን ነበረ። እና ሰው ያመነ ሰው እንደው ኃጢአት አያደርግም። የሆነ ቪዲዮ አይቼ ነበረ፣ ሄሉ ጋ ነው መሰለኝ፣ ደፊባቸው ጋ ነው መሰለኝ። ምን አይነት ቪዲዮ እኔ እንጃ፣ እናንተም ካያችሁት አንድ ብርቱካን ከብርቱካን ውጭ ሌላ ነገር ማፍራት አይችልም። በቃ የብርቱካን ዛፍ ከሆነ ሊያፈራ የሚችለው ብርቱካን ነው የሚል አይነት ነገር እንትን ሲል ነበር፣ እንደ ምሳሌ አድርጎ ማለት ነው። ስለዚህ በቃ አንድ የዳነ ሰው አለመስራት አይችልም። ልክ አንድ የብርቱካን ዛፍ ብርቱካን አለማፍራት እንደማይችል አሁን ቆንጆ ምሳሌ አይመስልም? ነገር ግን አይደለም። አሁን የምናወራው እያንዳንዳችን በራሳችን ሲጀመር ዛፍ አይደለንም፣ የሆነ ፍሬ የምናፈራ ዛፍ በሆነው በጌታ በኢየሱስ ክርስቶስ ላይ የተጣበቅን ቅርንጫፍ ነን። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ አለ ጌታ ኢየሱስ ክርስቶስ። ስለዚህ ቅርንጫፍ ደግሞ ፍሬ ማፍራት አለበታል። ሰው ቅርንጫፍ ምን ማለት አለበት? ፍሬ ማፍራት አለበት። የብርቱካን ቅርንጫፍ ከሆንክ ፍሬ ማፍራት አለብህ። ካላፈራስ ሌላ ማፍራት ትችላለህ አትችልም እኮ አይደለም። ካላፈራስ ነው። ካላፈራ ደግሞ ትቆረጣለህ። ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ በግልጽ እንደተጻፈው ማለት ነው። ካላፈራ ትቆረጣለህ። ስለዚህ ላለመቆረጥ ግዴታ ምን ማድረግ አለብህ? ፍሬ ማፍራት አለብህ። ፍሬን የምታፈራው አዎ በግንዱ ስለሆንኩ ነው። በግንዱ ባትሆንማ ሲጀመር ስለ ፍሬ መነጋገር አንችልም። ስለ ፍሬ የምንነጋገረው ሲጀመር ከቅርንጫፍ ጋር ነው። ግንድ ላይ ስላለ ቅርንጫፍ ነው እንጂ የምናወራው ተቆርጦ ስለተጣለ ወይንም ደግሞ ሲጀመር ቅርንጫፍ ስላልሆነ ነገር ስለ ፍሬ አንስተን አናወራም። ስለ ፍሬ ከተነጋገረን በግንዱ ላይ ስላለ ቅርንጫፍ ነው የምናወራው ማለት ነው። ሰው አስቀድሞ በግንዱ ላይ መሆን አለብህ። ነገር ግን ቅርንጫፍ እስከሆንክ ድረስ ደግሞ ግዴታ ማፍራት አለብህ። ካላፈራ ትቆረጣለህ። ይህንን ያለው ማን ነው? ጌታ ኢየሱስ ክርስቶስ። እንደው ቅድም ዮሐዴ በደንብ እየመለሰ ነበረ ወንድማችን የሚጠይቀውን ጥያቄና እኔም እንደው የሆነች ነገር ለማለት ለመጨመር ያህል የዘላለም ሕይወትን እንዳገኘ እርግጠኛ ነው ወይ፣ እንዳለህ እርግጠኛ ነው ወይ የሚል ጥያቄ ስጠይቅ ነበር። ይህንን ስንጠይቅ በምን መልኩ ነው መመለስ ያለብን? እርግጠኛ ነው ወይ ሲባል መቀበልን ከሆነ አዎ ነኝ። ዮሐድም ነው እዚህ ውስጥ ያሉ ሁሉም ክርስቲያኖች የዘላለም ሕይወትን እንደተቀበልን አዎ በደንብ እርግጠኛ ነን። እንደማታጣው እያልከኝ ከሆነ ግን እሱን አላውቅም። እሱን እግዚአብሔር ነው የሚያስፈጽም። ፍጻሜ ነገን የሚያውቀው እግዚአብሔር እንጂ እኔ አይደለሁም። ዛሬ የተከናወነልኝ ነገር አለ። ምን መቀበል ሰው የዘላለም ሕይወትን እንደተቀበልኩኝ አዎ እርግጠኛ ነኝ። እስከ መጨረሻው ድረስ ጸንቼ የዘላለም ሕይወት ፍጻሜ ያገኛል። እሱን እግዚአብሔር ያውቃል። እኔ ሁልጊዜም እጸልያለሁኝ እግዚአብሔር እስከ መጨረሻው እንዲያጸናኝ፣ የዘላለም ሕይወትን በሰማያዊት ኢየሩሳሌም እንዲያወርሰኝ ጸሎት እያደረግኩኝ በዚህ በተሰጠኝ የዘላለም ሕይወት ውስጥ እኖራለሁኝ። ሰው ነገን ግን የሚያውቀው እግዚአብሔር ነው። በጣም በርካታ የመጽሐፍ ቅዱስ ክፍሎች ይህንን በደንብ በደንብ ደጋግሞ ከቅድም ጀምሮ የምናነሳቸው ክፍሎች ደጋግመን የምናነሳበት ምክንያት ይሄ ነው። ሐዋርያት በጣም በብዙ ቦታ ላይ በቃ ቅድም ያልነው እኮ ነው። አሁን ድጋሚ ማንሳት ካላስፈለገ በቀር ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ እስራኤላውያንን አንስቶ እንደ ምሳሌ ለእኛ ለክርስቲያኖች እንደ ምሳሌ አንስቶ ያስተምረናል። ሁሉም እስራኤላውያን ኪዳን ተሰጥቷቸዋል። ምን የሚል? ትወርሳላችሁ። ምንን? ከነዓንን። ሰው ከነዓንን የወረሱ ስንት ሰው ነው? ሁለት ሰው። ትወርሳላችሁ የተባለው ግን ሁለት ሰው ብቻ ነው?
አይደለም። ኪዳኑንም የተቀበለው ሁሉም ነው። በዛ የነበሩ ህዝቦች ሁሉም ኪዳኑን ተቀብለዋል። ትወርሳላችሁ ተብሏል። ሰው ሁሉም ጉዞን ጀምረዋል። ምን ሊያደርጉ? ሊወርሱ። ከግብፅ ወጥተው ባህር ኤርትራን ተሻግረው መጓዝ የጀመሩት ለሌላ ጉዳይ ምና የሆነ ለንግድ ጉዳይ ምናምን አይደለም፣ ለመውረስ ነው። ያቺ የተስፋይቱ ምድር ከነዓንን ለመውረስ ነው የሚጓዙት ማለት ነው። ስለዚህ እዛ ሀገር ያሉትን ሁሉንም ብትጠይቋቸው መንገዳቸውን እንደጀመሩ እርግጠኛ ናቸው። ምን ጥያቄ ያለው? ጀምረውታል እኮ፣ እንደ እየተራመዱ እርግጠኛ ነህ ተብሎ አይጠየቅም። ሰው እኛ ለምሳሌ የዘላለም ሕይወትን እንደተቀበልን በደንብ እርግጠኞች ነን። እንዲህ እየኖርን ያለነው እኮ በዛ ውስጥ ነው። ከጌታ ኢየሱስ ክርስቶስ ጋር አንድ ሆነናል። ክርስቶሳዊ ማንነት አለን። ክርስቶስን ለብሰነዋል። What does it mean ታዲያ እንዲህ እርግጠኛ ካልሆንን መቀበላችን የዘላለም ሕይወትን እንደተቀበልን እርግጠኛ ካልሆንን እነዚህ ነገሮች ታዲያ ምን ማለት ናቸው? ሰው በዚህ ሕይወት ውስጥ ግን ሰው ምን ማለት አለበት እንላለን? መመላለስ አለበት ፍጻሜን እንዲያገኝ። ልክ የእስራኤላውያን ጉዞ ፍጻሜው ከነአን እንደሆነ ሁሉ የክርስቲያኖችም ጉዞ ፍጻሜያቸው ሰማያዊት ኢየሩሳሌም ናት። በጌታ በኢየሱስ ክርስቶስ የፍርድ ወንበር ፊት ቆመን የአባቴ ብሩካን የእግዚአብሔር ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ግቡ። ያቺ ናት የክርስቲያን ፍጻሜ። ስለዚህ እስከዛ ፍጻሜ ድረስ እንሄዳለን። ሰው በደንብ ሊታወቅ የሚገባው እሱ ነው። ሰው ነገን ግን አናውቅም። ዛሬን እናውቃለን። አዎ። የዘላለም ሕይወት እንደተቀበልን አዎ እርግጠኛ ነን። እስከ መጨረሻው ድረስ እንደምትጸናስ እርግጠኛ ነህ ስትለኝ አሁን እስከ መጨረሻው መጽናት የሚለው ነገር አሁን አስቀድሞ ከማወቅ ጋር እያያዛል እና እኔ አስቀድሜ አላቅም። መጨረሻዬን አስቀድሜ ባውቅማ እንዲህ እዚህ ምን እሰራለሁ ከአንተ ጋር? መጨረሻዬን አስቀድሜ ባቅ ወደዚህ ከሆነ መንገድ ማለት ወደ ጥፋት ማለት ሲኦል ከሆነ ለምሳሌ መጨረሻዬን አስቀድሜ ሳስብ ማለት ነው ከአሁኑ አካሄዴን አስተካክላለሁ ወደ ቀኝ። ስለ ነገ የሚያውቀው እግዚአብሔር ብቻ ነው። እኛ የምናውቀው ስለ ዛሬ ነው። ስለተሰጠንም ተስፋ ደግሞ እናውቃለን። የዘላለምን ሕይወት በተስፋ እንደተሰጠን መጽሐፍ ቅዱሳችን በነገራችን ላይ ብዙ ቦታዎች ላይ ይናገራል። ሰው የዘላለም ሕይወት ራሱ ተስፋ ነው። የዘላለም ሕይወትን በተስፋ እንደምናገኝ እናምናለን እያለ ቅዱስ ጳውሎስ ብዙ ቦታዎች ላይ ይናገራል። ስለዚህ ተስፋ አለኝ። ምን? የዘላለም ሕይወትን መውረስ፣ ሰማያዊት ኢየሩሳሌምን መውረስ። በደንብ አድርጋችሁ አስተውሉ። ሰማያዊት ኢየሩሳሌም የኔ ስፍራ ናት፣ ለእኔ የተዘጋጀችው። ይህንን በደንብ አድርጋችሁ አንድ ጊዜ አድምጡኝ። ለማን የተዘጋጀው? ለእኔ፣ ለእኛ፣ ለእናንተ፣ ለእኛ ለክርስቲያኖች ብቻ ነው። ለሁሉም የሰው ልጅ ነው የተዘጋጀው። የእግዚአብሔር መንግስት የተዘጋጀው ለሁሉም የሰው ልጅ ነው። ሁሉም የሰው ልጅ ግን ይወርሳል? አይወርስም። የእግዚአብሔር መንግስት የተዘጋጀው ለሁሉም የሰው ልጆች ነው አልኳችሁ። የሚሰጠው ደግሞ ለክርስቲያኖች ነው። ወራሽ የሚሆኑት ልጆች ስለሆኑ ማለት ነው። ቅዱስ ጳውሎስም ልጆች ስለሆናችሁ ወራሾች ናችሁ ይላል። ስለዚህ ይሄ ምንድን ነው? እንደ ስጦታ የተሰጠችው ወይንም የተዘጋጀችው ለሰው ልጆች ሁሉ ነው። የሚቀበሉት፣ የሚያገኙት፣ የሚወርሱት ደግሞ ልጆች ብቻ ናቸው። ስለዚህ መንግስቱን ለመውረስ ልጅ መሆን አለብህ። ማንኛውም ሰውን ልጅ መሆን አለብህ። ሰው እኔ ልጅ ነኝ፣ ስለዚህ እወርሳለሁ። Yes፣ በተስፋ እሱ ተስፋማ አለኝ። አዎ፣ ተስፋ የማደርገው እንደምወርስ ነው። ምክንያቱም ለእኔ የተዘጋጀ ስፍራ ነው። ይህንን ቅድም ባነሳሁት ምሳሌ አድርጌ ልንገራችሁ። ህዝበ እስራኤላውያን ጋር ልውሰዳችሁ። እዛ ስፍራ ላይ የኤርትራን ባህር ሲሻገሩ ያሉት ሁሉም ሰዎች፣ ሁሉም እስራኤላውያን ከነአን ርስታቸው ናት አይደለችም? ናት። ከነአን ለሁሉም የተዘጋጀች ስፍራ ናት። ለሁለት ሰው ብቻ አልነበረም የተዘጋጀችው። ከነአን ለሁለት ሰው ብቻ የተዘጋጀች በፍጹም አልነበረችም። ለሁሉም የተዘጋጀ ነበረ። ሁሉም ግን አልገቡም ከነአን። ብዙዎቹ መንገድ ላይ ቀሩ፣ ብዙዎቹ ጠፉ። ሰው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው የቅዱስ ጳውሎስ ቃል ሁልጊዜም የታመነ ትምህርት ነው። ስለዚህ ክርስቲያን ይህንን ማወቁ ምንድን ነው የሚያደርገው ሲባል ማለት ድህነት ይታጣል አይታጣም የሚለውን ነገር እንደው እኔ ይችኛውን ነገር ጥቂት ተናግሬ ለወንድሞች እድል እሰጣለሁ። እስካሁን ያላወራ ሰው አለ። ታላቅ ይቅርታ ጠይቄ ለእሱ እድል እሰጠዋለሁ። ልናስተውል የሚገባን ነገር ምንድን ነው? ድነት ይታጣል አይታጣም ሲባል ማለት ነው እንደው ክፉና ደጉ ጉን ብለን እንደው ብናይ ማለት አሁን ድነት ይታጣል አይታጣም የሚለው በቃ ማመን ያለብህ መጽሐፍ ቅዱስ እንደሚለው ነው። ክፉና ደግ ምናምን ብለህ ራሱ ምንም ማውጣቱላ አትችልም። ከመጽሐፍ ቅዱስ እንደሚታጣ ከነገረ መቀበል ግዴታ ነው።
እንደው ግን ከክፉና ከደግ አንጻር ሰዎች ከሚያስቡት አንጻር ማለት ነው። ለምሳሌ አሁን ድህነት ይታጣል የሚለውን መጽሐፍ ቅዱስ የትምህርት ማመን ለአንዳንድ ሰዎች ምን ይመስላቸዋል? በፍርሃት መኖር ይመስላቸዋል። ሰው ድህነት ይታጣል ሲባል እኮ የሆነ በፍርሃት እግዚአብሔር እንደሚተወን ያለን እንደማይወርሰን ማሰብ አይሆንብንም ወይ የሚለው አሉ። ይህ ፈጽሞ ስህተት ነው። ይህንን ሰው ማወቅ ያለበት ጌታ ኢየሱስ ያስተማረው፣ ሐዋርያት ያስተማሩት ክርስቲያኖች በጥንቃቄ ክርስቶስን በመምሰል ሕይወት እንዲኖሩ ነው እንጂ በፍርሃት እንዲኖሩ አይደለም። በፍርሃት እንዲኖሩ ለምን ትፈራለህ? ክርስቶስን በመምሰል ሕይወት የምትመላለስ ከሆነ ክርስቶስን በመምሰል ሕይወት ተመላለስ። ደግሞ ከፈራ ሰው ክርስቶስን በመምሰል ሕይወት የምትመላለስ ከሆነ አትፍራ፣ ችግር የለም። ግን ክርስቶሳዊ ባልሆነ ማንነት ውስጥ ከሆነ ለመኖር እያሰብክ ያለው አዎ፣ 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 ፍራ፣ ፍራ። ላለመፍራት ብለህ ነው ለዘላለም አይታጣም ያልከው። ላለመፍራት ብለህ ከሆነ ለዘላለም አይታጣም ያልከው እኮ አባቴ ከባድ ሁኔታ ላይ ነው። የፈለግከውን ኃጢአት ዘና ብለህ ልታደርግ ነው። ላለመፍራት፣ ያንን ላለመፍራት ነው እንግዲህ ድነት አይታጣም እያልከኝ ያለው። ይህ ፈጽሞ ስህተት ነው። ድነት አይታጣም የሚለው ትምህርት በጣም መጥፎ የስህተት ትምህርት ነው። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አለመሆኑና መጥፎ መሆኑ ብቻ ደግሞ አይደለም። በጣም እጅግ በጣም ሰዎችን ወደ ስህተት የሚመራ ነው። አዎ፣ ይህንን ነገር ብዙዎች ሲገልጹ ይሄ ማለት ኃጢአትን ማድረግ አለብን ማለት አይደለም፣ ክርስቲያን ኃጢአት ማድረግ የለበትም ይላሉ። ግን ብዙዎቹን በዓለም አቀፍ ደረጃ ፕሮቴስታንት እጅግ ወደ አጸያፊ ግብርና ማንነት የወሰዳቸው ይህ ትምህርት ነው። ይህ ትምህርት ነው። ምንም ብታደርግ ድነት አይወሰድም የሚለው ትምህርት ከዚህ ቀደም ሰምታችኋል። እዚሁ ቲክቶክ ላይ ካለ ከአንድ ወንድም ጋር፣ ምናልባት ስሙን ብጠራ የምታውቁት፣ ለጊዜው ማልጠራው ወንድማችን ጋር ሰው ክርስቲያን ከሆነ ግብረ ሰዶም ቢሆን እንኳን ድህነቱን አያጣውም ብሎ ሲናገር አስታውሳለሁ። እና ይሄኛውን ትምህርት ሰው ሰምቶ አስቡት፣ እጅግ በጣም ከባድ ነው። በዓለም አቀፍ ደረጃ ፕሮቴስታንቲዝምን እጅግ ወደ ሞተ ስብዕና እየመራ ያለ ትምህርት ቢኖር ይሄ ነው። እና ፈጽሞ ክርስቲያናዊ ያልሆነ፣ ፈጽሞ ክርስቶሳዊም ያልሆነ ርዕስ ነው። ይበቃኛል። አቡሻ፣ እስካሁን ረስተንህ ስላላወራን እጅግ በጣም ታላቅ ይቅርታ። አንተ ሀሳብ ስጥ።
የሚገባ ሰው የለም። አቡ፣ ብዙ ነገር ስለተባለ ሀሳብ መድገም እንዳይሆንብኝ ምናልባት።
ጠቅለል እናድርገው ብዬ ነው። አሁንም ደግሞ ሌላ ሰው እናስገባ። እንጠቅልል እንጠቅልል፣ እንደ ማጠቃለያ ሀሳብ ስጥበት።
እሺ መልካም፣ እግዚአብሔር ይስጥልኝ። ያው ከወንድማችን ከሳምባዲ ገብቷል መሰለኝ። Let me start. ተቀበሉ አንተ ናጥምና ማን ዮሐድ።
እኛው እንድንቀበል ነው እንዲ የሚገባ ሰው የለም ምናምን ብለህ የጠየቀው።
Okay፣ ማክ ወይም ናቱ ተቀበሉት።
ተነጠቀ።
እሱ ራሱ ተቀበላችሁ፣ ራሱ ተቀብሏችሁ ወደ ታች አቀበለው። በቃ አቡሻ I think እንጠቅልለው መሰለኝ፣ ወደ ስድስትም እየሄደ ነው መሰለኝ።
እሺ፣ እግዚአብሔር ይስጥልኝ። ምናልባት አያችሁ እንትን pre presupposition ምን ያህል ገዳይ እንደሆነ፣ assumption የሆነ ሰዎች፣ by the way, prove your points, don't assume your points። እያንዳንዱ የምታምነውን እምነት assume አታርግ ወይ presuppose አታርግ፣ prove አድርገው ከመጽሐፍ ቅዱስ። አሁን ከሙስሊሞችም ጋር ከጴንጤዎችም ጋር ሙግት በምናቀርብበት ጊዜ they just assume፣ የሆነ ነገር assume አድርገው ይነሳሉ። ያንን prove ለማድረግ ነው የሚሮጡት። በጥምቀት ዙሪያ ሙግት ስናደርግ፣ እንደዚህ በስላሴ ዙሪያ ሙግት ስናደርግ "There must be only one God" ብሎ ይጀምራሉ። መጽሐፍ ቅዱስ ስንት divine person ያስተምራል ብለህ ከኦሪት ዘፍጥረት እስከ ራእይ ድረስ ስንት divine person ስለ አምላክ ስንት ነገር አስተምሯል ብለህ እኮ ነው prove ማድረግ ያለብህ።
There can only be one possible person of divine ብለህ ከጀመርክ ግን በቃ assume አድርገህ ጀምረሃል። እንደዚሁም ከፕሮቴስታንቶች ጋር ስታወሩ እንደዚህ ጥምቀት ላይ ጥምቀት እንዴት ውሃ እንዴት የኃጢአት ስርየት ይሰጣል ብሎ ይናገራል። በቃ የኃጢአት ስርየት ደም ሳይፈስ ኃጢአት ስርየት የለም ስለሚል so በቃ በጥምቀት አማካኝነት የኃጢአት ስርየት የለም ብሎ ይጀምራል ማለት ነው። ይህ presupposition በጣም ገዳይ። Anyways ይሄ ትምህርት ከምን ይጀምራል? የካልቪኒዝም ትምህርት ነው እንደምታውቁት። ምን presuppose አድርጎ ይጀምራል ነው ጥያቄ። እግዚአብሔር ፍጥረትን ሁሉ ካለመኖር ወደ መኖር ሲያመጣ በሁለት መደብ ፍጥረታት ተፈጥሯል ብሎ ይናገራል። ለእግዚአብሔር ክብር ሲባል የቁጣ ዕቃና የክብር ዕቃ የሚባል እግዚአብሔር አንዱን ለዘላለም ሕይወት አንዱን ለዘላለም ሞት በሁለት መደብ ብቻ ፍጥረታት ተፈጥሯል ብሎ ይጀምራል። ይሄ presupposition ኑ ነው። ይሰማል ድምፄ? Okay ልቀጥል። So ስለዚህ God በቃ ራሱን glorify ለማድረግ እግዚአብሔር ፍጥረታትን መላእክትንና ሰው ማንኛውንም ፍጥረታት ሲፈጥር በሁለት መደብ አንደኛው ለዘላለም ሞት፣ አንደኛው ለዘላለም ሕይወት አጭቶታል ብሎ ይናገራል። ቅድመ ውድቀትን ይሄ ነገር እግዚአብሔር የወሰነው ቅድመ ውድቀት ወሰነ። ውድቀት ሲመጣ የሚድኑትን ሰዎች እግዚአብሔር ወደ ክርስቶስ ያመጣቸዋል። ክርስቶስ በደሙ atone ያደርጋቸዋል ወይም የኃጢአት ስርየት ይሰጣቸዋል። መንፈስ ቅዱስ ያትማቸዋል። Particular redemption ወይም ደግሞ ይሄ limited atonement የሚባለው ትምህርት እዚህ ጋር ይመጣል ማለት ነው። ይህንን ያስተምራሉ ወይ መጽሐፍ ቅዱስ? በፍጹም አያስተምርም። ዕብራውያን ምዕራፍ 2 ቁጥር 9 ላይ ምን ይላል? በጸጋ ስለ ሁሉ ሞትን ቀመሰ ብሎ ይናገራል። ኢየሱስ ክርስቶስ አንድ የሰውነት ባህሪ ነሳ። በዚያ የሰውነት ባህሪ የቤዛነትን ስራ ፈጸመ። ያንን ሰውነቱ ይዞ ወደ መስቀል ወጣ። ያንን ሰውነት ይዞ ወደ መቃብር ወረደ። ያንን ስጋ እግዚአብሔር ከሞት አስነሳው ማለት ነው። የሐዋርያት ስራ ምዕራፍ 17 ላይ ይህ እግዚአብሔር ያስነሳው ግን መበስበስን አላየም ብሎ እንደተናገረ ማለት ነው። ይህ የወደቀውን ስጋ ወሰደ። ከዛ በኋላ በእሱ atonement ፈጸመ። ስለዚህ redemption ኑም ቢሆን የእግዚአብሔር የቤዞት ስራም ቢሆን ማንንም exclude ሳያደርግ ሁሉንም እንትን ያለ ነው፣ ያማከለ ነው። ማንንም exclude አላደረገም። ለዛ ነው ስለ ሁሉ ሞትን ቀመሰ ብሎ የሚናገሩ ዕብራውያን ምዕራፍ 2 ቁጥር 9 አካባቢ ላይ እንደዛ ብሎ ይናገራል ማለት ነው። ነገር ግን redeemed የተደረጉ ሰዎችን ጭምር እንደሚክዱ ደግሞ ይናገራል መጽሐፍ ቅዱስ አይደለ? ለምሳሌ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ላይ ጀምሮ ነገር ግን ሐሰተኞች ነቢያት ደግሞ በዓለም ነበሩ፣ እንዲሁም በመካከላቸው አሉ። እነርሱ የዋጃቸውን ጌታ እንኳን ክደው even rejecting the Lord that redeemed them ብሎ ይናገራል ማለት ነው። በክርስቶስ ደም ተዋጅተህም ጭምር መካድ አለ፣ ትክዳለህ ማለት ነው። ስለዚህ presuppose አለማድረግ መጽሐፍ ቅዱስ ምንድን ነው የሚያስተምረው ብለህ prove ማድረግ ነው point ህ። ጸጋን አግኝተህ ከጸጋ መውደቅ አለ። ገላትያ ምዕራፍ 4 ምዕራፍ 5 ላይ በሕግ ልትጸድቁ የምትፈልጉ ከጸጋው ተለይታችሁ በራሳችሁ ወድቋችኋል ብሎ ይናገራል። ጸጋውን አግኝተህ ከጸጋው መውደቅ አለ፣ እንዲህ ብሎ ይናገራል። ስለዚህ እኒህ እንደዚህ አይነት ይሄ መዳንህን ታጠዋለህ አታጣው የሚባለው ነገር ጭራሽ በመጽሐፍ ቅዱስ ውስጥ ሀሳቡም የለም። Even ይሄ doctrine እስከ ካልቪን ዘመን እስከ 17ኛው ክፍለ ዘመን ድረስ በፍጹም አስተምህሮቱም የለም። መጽሐፍ ቅዱስም እንደዚህ አይነት ሽታውም የለውም። ጥቂት ለመናገር ያክል እንደዚህ ማለት ይቻላል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። አቡሺ ማን ማጠቃለያ ያልሰጣለ መኳንንት?
ከፍ አድርገኝ ጽዮንች ዛፍ ወደድኳትና አሳዩ ወደድ ቃሉት ያሰማልን። አቡሻ ቃሉት ያሰማልን። በእውነት ድነት አይታጣም የሚለው በእውነት ሽታው የለውም እንዳለ ደስ የሚል እንትን ነው። ያው ሽታውም የለውም በመጽሐፍ ቅዱስ ከመጨረሻው እስከ ራእይ ድረስ ያለው እንደዚህ አይነት ጌታም ሲጀምር ሲጨርስም የሚሰጠው እንደየስራው እንደሆነ ነው። ስለዚህ በየስራ ነው መኖር ያለበት ሰው። በአንድ ጥቅስ ብቻ ላጠቃልልና ይህችን ዛፍን በደንብ ተመልከቷት፣ ከውስጣችሁ እንዳትጠፋ በደንብ ተመልከቷት። አንዲት ዛፍ አለች፣ የለመለመች አለች።
ብርቱካን፣ እቺስ የደረቀ። ምን ይላል ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 20 ቁጥር 19፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት አትፈጽሙ። Okay፣ ስጋ ምኞት ወይም የስጋ ስራ እነዚህ ናቸው። ቁጥሩ 16 ናቸው። አንድ፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ምንድን ናቸው? ከቶ አትፈጽሙ ያለውን ቅድም። እነዚህ የሚያደርጉትስ በደረቅ ውስጥ ነው ያሉት፣ ፍሬ ያላፈሩ ናቸው። Okay፣ ስለዚህ ምን ይሆናሉ ነው ያለ ቅዱስ ጳውሎስ ገላትያ 5 ላይ 21 ላይ አስራ መጨረሻው አስቀድሜ እንዳልኩ እንደዚህ ያሉት የሚያደርጉ የእግዚአብሔርን መንግስት አይወርሱም፣ አይወርሱም። ምንን አይወርሱም? የእግዚአብሔርን መንግስት። ደረቅ ናቸው ማለት ነው። ዮሐንስ ምዕራፍ 15 ቁጥር 2 ጋር የተያያዘ ነው። ፍሬ ያላፈራውን ይቆርጠዋል ያለው ማለት ነው። በዚህ በኩልስ ዘጠኝ ናቸው። እነሱ ምን ምንድን ናቸው? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። አያችሁ፣ በፍቅር ይጀምራል፣ ራስን በመግዛት ይጨርሳል። ስለዚህ በዚህ ውስጥ ያሉት ተስፋ የለመለመች ሕይወት ውስጥ የሚኖሩ ናቸው። ተስፋይቱን ምድር የመውረስ በዘወትር ከክርስቶስ ጋር የሚኖሩ ናቸው። ለምን? በስራ እየገለጡ ክርስቶስን የማደርጉ ግን በዚህ ወይ ናቸው። ስለዚህ ቁጠሩትና ራሳቸው ያስቀምጡ። እሺ፣ የስጋ ስራ የተገለጠ ነው፣ ያዙት። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት የሚመስል በቃ በዚህ ውስጥ መኖር እግዚአብሔር ያድነን። በዚህ ህይወት ውስጥ እንድንኖር ግን እግዚአብሔር ይርዳን እና እቺን ዘወትር በውስጣቸው አስቀምጡ። ማቴዎሲስ ወደ አምላክ መምሰል፣ ወደ ክርስቶስ መምሰል፣ ክርስቶስ ይርዳን። እንግዲህ መናፍቃን በዚህ ህይወት ውስጥ ያሉት ለምን ችግር የለውም ይታጣል። ስለዚህ ሳይወድ በግድ ህይወቱን አጥቷል ማለት ነው እና ቆሞ ከመድረቅ እግዚአብሔር ያድነን። ሰላም ይደሩ እንላለን። እንግዲህ የሄሉን ቪዲዮ አይተን ድፊባቸው።
የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው? የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው? የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ።
ምንድን church ውስጥ የምትሰራው አንተ ሰው?
ማን መምሬ ድፋባቸው። እውነት እውነቷን እንነጋገር።
አንድ ነገር እንድታውቁ እፈልጋለሁ። እግዚአብሔር ቤተ ክርስቲያንን ይተክላል ብቻ አይደለም፣ ይነቅላል። ምን ካልተገኘ አይሰማኝ። ምን ካልተገኘ፣ ምን ካልተገኘ እግዚአብሔር ይተክላል ይነቅልማል። ቁም ነገሩ ምንድን ነው? እግዚአብሔር የሚፈልገው ምንድን ነው? ፍሬ ነው። እችን ነግሬያችሁ ወደ መጨረሻ ልምጣ። የፍሬ መፈለግ መጠኑ በጣም ምን ያህል ከፍተኛ እንደሆነ ላሳያችሁ። እኛ አለን አይደለ እንዴ? በእኛ ደግሞ ምን ይገለጣል? ምን ይፈልጋል? ከእኛና ከፍሬው ማ ይበልጣል? ወይም እግዚአብሔር ከእኛና ከፍሬው የበለጠ ማንን ይፈልጋል? አይሰማኝም፣ አይሰማኝም። ከእኛና ከፍሬው የበለጠ ማንን ይፈልጋል? የምትመልሱትን መልስ ማንኛውም ይሁን ማን ጮክ ብላችሁ በሉት። መጨረሻ ያላችሁ መስሏችኋል። የበለጠ የሚፈልገው ፍሬውን ነው። Yes፣ እንዴት አልገባችሁም እስካሁን ድረስ? ፍሬ አልተገኘበትም። ስለዚህ ምን አደርገዋለሁ? ነቅለዋለሁ አለ። እንዴት አልገባችሁ? እንደ ጌታ ኢየሱስ ምን አለ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። ስለዚህ ፍሬ የማያፈሩት ቅርንጫፎች ተቆርጠው ይጣላሉ አይደለም የሚለው? ለምን? ምንድን ነው በጣም የፈለገ የበለጠ ግድ የለም ባያፈራም ይቀመጥ ይላል። Come on ይላል ወይ? ምን አድርገው ነው የሚለው? እንዲያውም መሬቱን ከሚያጎሰቁል፣ አፈሩን ከሚያጎሰቁል፣ የሌላውን ከሚይዝ ምን አድርገው ንቀል፣ ቁረጠው ነው ንቀለው ነው የሚለው። አንተ የተፈለክበት ምክንያት ፍሬ ተፈልጎ ነው። አንቺ የተፈለግሽበት ምክንያት ፍሬ ተፈልጎ ነው።
የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራን።
ኢየሱስ ፍሬ አፍሩ አላለም።
Wow ተመችቶኛል። ግን አገላለጹ ምናምን አንደኛ ነው። ኧረ ግርጣታ እዛው ነጭ አላረጋችሁ እንዲህ እንዲህ ማነው የሚያስወርደው? ኧረ ተው ሰላም እደሩ ይበሉ እንጂ ሰዎቹን። እንዴ ሁሉም ወርዶ አለቁ እኮ። ማነው መምህር ይድፋባቸው። አንተሽ
ወይ ወይ።
ምንድነው ጠራረጋችሁ?
ሁሉም ተፈተፈተ እንዲ ዞር ስል
እንዴ?
ማን ያስወረዳቸው?
ቢያንስ አንተ ሰላም እደሩ በለን እሺ።
እሺ guys፣ ያው ጩጬውን ይዤው እስካሁን ድረስ አልተኛ ብሎኝ ነው። ሰላም ደሩልኝ። ቃሉ ያሰማልን ስለ ሁሉም ስለ ትምህርቱ።
እነ ነብይ የለም፣ ነብይ የለም።
እነ ነብይ የለምማ ወደ ገድል ተመልሰዋል። ዶግማውን ለነ ዮኒ ጣል አድርገው ነክተውታል።
ይመቻቸው። ኤልዬ ለማንኛውም ሰላም ደሪልን። ሁላችሁም ከስር ያላችሁ ደህና ደሩ፣ ሰላም ደሩ። በሰላም ነገ ያገናኘን።
ሰላም።